ሚዲያ ነው። ዛሬ ከእንግዳችን ጋር ተገኝተናል። እንግዳችን ስሙንና ራሱን ያስተዋውቅልናል።
ብዙ ግን አዲስ አይደለም።
ለእኛ ነው፣ ለእንግዶቻችን አዲስ ነው።
ብዙ አዲስ አይደለም። እንግዲህ አስታውቅ።
እሺ፣ ስሜ አበራ ካሳ ከነአባቴ እባላለሁ።
እንዴ ማስተካከያ፣ ዲያቆን አበራ ካሳ እንዴ።
እሺ፣ ዲያቆን አበራ ካሳ እባላለሁ። እንግዲህ መጠሪያ እሱ ነው።
አበራ የት ተወለደ? የት አደገ?
መነሻ አለው።
መነሻ።
ማንኛውም ሰው መነሻ አለው። እንነሳለን ከመጀመሪያው እንዴት ምን አይነት family ውስጥ እንዳደግ ያንተን ታሪክ ለመስማት በጣም ጓጉተናል።
እሺ፣ ያው የተወለድኩት እዚሁ አዲስ አበባ ውስጥ ነው። ወረዳ ቀበሌ ምናምን ቁጥር ከጠቀስ መጥፎ ነው። እሺ፣ አዲስ አበባ ውስጥ ነው የተወለድኩት፣ እዚሁ አካባቢ ነው። ማለት ወደ አማኑኤል ቤተክርስቲያን አካባቢ ማለት ነው። ያው ያደግኩትም እዛ ነው። ያው የልጅነት ህይወቴ እንደ ማንኛውም ኢትዮጵያዊ እንደሚባል እንደ ማንኛውም የአዲስ አበባ ልጅ ያው ሰፈር ያው የነበረው ጊዜ እንዳሁን ጊዜ ስላልሆነ የተጫወትን፣ ከዛ ደግሞ ቤተክርስቲያን እየሄድን በትምህርት በእንደዚህ አይነት ነገር ነው እንግዲህ ያሳለፍነው። የተለየ የምለው አይነት እንትን የለም።
ልጅነት ላይ መጀመሪያ KG ተምረሃል?
እንደ ማንኛውም
ሞራላችን
KG።
ዘመን መጥቀስ ነበረብኝ። እንደ ማንኛውም ከዚህ ዘመን እንደነበሩ ህጻናት።
አይ በጣም ያልጠበኩት ሰው KG ተምሬያለሁ ስላለኝ ነው።
KG አልተማረም።
እውነት በጣም ድሮ አስታውሳለሁ። የተወሰነ ጊዜ እኔም በነበርኩበት ሰዓት የአባቶች ነበሩ የሚያስተምሩት፣ ሀሁ የሚያስቆጥሩ አባቶች ነበሩ ነው አስታውሰዋለሁ። እኔ KG ብማርም አስታውሰዋለሁ የሆነ የተወሰነ ነገር አለ። ግን የሆነ የማልጠብቀው ሰው ስላለኝ ድንገት ካልክ ብዬ ነው።
እንደ ማንኛውም ኢትዮጵያዊ ስላለ ግን ያው
ከተማርክ ብላ ነው። እንደ ማንኛውም ኢትዮጵያዊ ከሆነ KG አልተማረም።
ነው እንዴ?
እንደ ማንኛውም በእኛ ዘመን ጊዜ እንደነበሩ ልበል። አይ KG ነበረ በእርግጥ እውነቱን ለመናገር እኛም ስንማር ነበረ። ግን ማለት ስታንዳርዳቸው በሀብት ስታንዳርድ እንደዚህ አይነት ሰዎች ነበር የሚማሩት። እኔ ያው እዛው ሰፈር ውስጥ የሚያስተምሩ አሉ። ምንድን ነው የሚባለው?
የኔታ።
ቄስ ትምህርት ቤት።
የኔታ ሳይሆን normal ወጣቶች ናቸው። ግን ለቄስ ትምህርት ቤትም አይደለም። ግን normal ወጣቶች እንደዚህ ፊደል ምናምን አይነት ነገር ማለት ነው። በጣም የሚገርማቸው እንደውም አንዴ እንትንም ተምሬያለሁ ቁርአን።
የከፋ ነው ይሄ።
እንዴት ነበር?
ማለት ያደግኩት እንትን ነው ሙስሊሙ ሰፈር ስለሆነ ሰፈሩ ላለ ሙስሊም ነው እና በብዛተኛ እንደ normal ነው የምናውቀው እና ድልበት ግል እንኳን መሰለኝ ስሙ ባለሳሳት እንደዛ አይነት ቦታ ነው።
ሁለቱንም
እና ያው ፊደል ሲያስተምሩ ልክ አሁን እኛ ቤተክርስቲያን ፊደል ሲማሩ በዛው መልእክተ ምናምን ይማሩ የለ እንደዛው ቁርአን ነገር እና እኔ actually ብዙ አልቆየሁም እና የሆነ እንትን ይሰጥ ነበር፣ የሙስሊሞች የሚለብሱት ቀዩ ነገር የለ አለ አይደል? እና አልተሰጠኝም ብዬ ሁላ እንትን እንዳለቀስኩ ትዝ ይለኛል። እና እንደዛ እንደዛ ነበረ። ከዛ በኋላ ግን ያው ከሰፈር በኋላ ደግሞ አማኑኤል እንደ አንድ የኔታ ነበሩ፣ እነሱ ጋር የተወሰነ ጊዜ እንደተማርኩ ትዝ ይለኛል።
ከዛ ቀጥታ አንደኛ ክፍል።
ዜሮ ክፍል ልዩ የሚያደርገን ደግሞ እኛ ዜሮ ክፍል የሚባል ነበረ።
የሚባል አለ?
ቢገርማችሁ ደግሞ ዜሮ ክፍል የተማርነው አማኑኤል ሰንበት ቤት አዳራሽ ውስጥ እዛው ነው ሙሉ ማለት እንደ ትምህርት የተማረው እዛ ነው። እረፍት ስንወጣ መድረክ ላይ ነበር ኳስ የምንጫወተው። እስኪመጣ አስተማሪ ኳስ መጫወቻውም እዛ ነው።
መምህሩ እስኪመጣ።
ስናጠፋ ምንም በረከከው እዛ ላይ ነው መድረክ ላይ ነበር። እና አንድ አመት በቃ ዜሮ ክፍል ተብሎ
Live ማለት ነው እየታያችሁ የነበረው።
በጣም የተለየ ነበር።
Everything እዛው ነው እንጂ።
በቃ ሁሉ የምንቀጣው ምናምን እንደዛ ሆነን እንግዲህ ተምረናል። እና ያው ዜሮ ክፍል ከዛ ነው ወደ አንድ ድሮ የነበረው የአማኑኤል ትምህርት ቤት አለ አይደል? ወደ ታች እዛ ወረድን እና እንደዛ እያለን ነው የሄድነው።
ግን ምንድን ነው የተማሩት ዜሮ ክፍል?
እውነት ነው።
ምንድን ነው ማለት?
እርግጠኛ ነኝ እንደ nursery ነው ሊሆን ይችላል።
Pre-KG ምናምን።
እኔ ደግሞ እየተማርኩኝ nursery ነበር። Nursery KG 1፣ KG 2፣ KG 3 ነበረ። አሁን ደግሞ አለ። እሱም ደግሞ ተሻሽሎ አለ። አሁን ደግሞ ባሉት ማለት ነው።
አይ በእነሱ
በእነሱ ደግሞ ዜሮ ክፍል nursery ነው
የተማሩት ምንድን ነው ብዬ ነው።
ከዚህ ሁሉ አመት በኋላ ዜሮ ክፍል እንደተማርኩ
አይ
በነገራችን ላይ በጣም ነው የሚያስታውሰው። በጣም ተማሪ
አዎ።
ጥቃቅን ነገሮች አስታውሳለሁ፣ ግን ማለት ያን ያህል detail የትምህርት እንትኑን አላስታውስም እውነት ለመናገር።
ጎበዝ ስትሆኚ
እሺ፣ አንድ አመት ነው የተማራችሁት?
አንድ አመት አዎ።
ሙሉ?
አንድ አመት ሙሉ።
ብዙ ነው ግን ዜሮ ተብሎ።
እኮ ዜሮ ክፍል።
አዎ፣ ግን ሊሆን የሚችለው ምንድነው? በቃ አሁን ከምሳሌ ከፊደል ወደ ንባብ አይነት ነገር፣ ሂሳብም አንዳንድ ነገሮች ማለት ለአንድ ያክል እንዳልሽው እንደ nursery ነገር ሆኖ እንደዚህ ነገር ይመስለኛል ሳስታውስ። ግን በደንብ
በጣም ጎበዝ ነህ።
ሌላው ግን እዚህ ላይ እንትን ነበር የዛኔ by the way፣ ለምሳሌ ትምህርት ሃይማኖት እንማራለን በቋሚነት፣ ግን ግብረ ገብ የሚባል ትምህርት ነበር።
የሚለው ነገር
ግብረ ገብ ነው normally እንትን ነው ይሄ secular teaching ሆኖ ስነ ምግባርን ማለት ነው። እንደዚህ አይነት ነገር ትምህርት ሃይማኖቱ እንዳለ ሆኖ ይሄ ደግሞ ግብረ ገብ ተብሎ እንደዚህ አይነት መሰል ወላጆች
ግብረ ገብ የቆመበትን ጊዜ ስለምናውቀው እድሜውን እናሰላለን።
ወደ ኋላ።
ወደ ኋላ እናስባለን።
አዎ፣ እና ለወላጅ ስለመታዘዝ ምናምን እንደዚህ አይነት ነገሮች ማለት ነው አጠቃላይ።
አይ በጣም የሚገርም አስባችሁታል። ዜሮ class ላይ ግብረ ገብ መማር፣ ከዛ አሁን የሚመጣውን ወጣት አስቡት እስቲ።
በጣም የሚገርም ነው የሚሆነው።
እንዴ በጣም።
የሆነ በልክሽ ነው የሚሆነው። እዛ ሰዓት ትንሽ ኤጃችን በጣም አነስተኛ ነው የሚሆነው። ከዛ ግብረ ገብ መማር ማለት በቃ ቅድሚያ።
እርግጠኛ ነኝ ደግሞ የሆነ ብዙ ሰው ደግሞ ተምሮታል ብዬ አስባለሁ ዜሮ ክፍልና ትውስታ እየቀሰቀስክ እንደሆነ በዚሁ የሰውን ትውስታ።
አይ ብዙ ሰው ከሚያወራ አይመስለኝ። እኛ ጊዜ unique ነገር ነበር። አሁን ዜሮ ክፍል ብዙ የተለመደ አይመስለኝም በዚህ ሰዓት።
Batch ህን ታስታውሰዋለህ?
እኔ ዜሮ ክፍል ዛሬ ነው የሰማሁት።
አዎ፣ አይ እኛ ጋርም የሆነ odd ነገር ሆኖ ነው እንጂ የተለምዶ ዜሮ ክፍል ሆኖ አይመስለኝም።
የምር።
ማለት እኛ አሁን አማኑኤል በራሱ የራሱ feature ነው የሚመስለኝ እንጂ ሌላ ትምህርት ቤት ዜሮ ክፍል ኖሮ አይመስለኝም።
አዎ፣ ዜሮ ክፍል ያስባለው።
እኛ ጋር ግን ዜሮ ተብለን በስነ ስርዓት ስሙ ራሱ ዜሮ ሆኖ ተምረናል። እና እንደዛ የተማሩት ያስታውሳሉ።
አማኑኤል የተማሩትን ልጆች እንግዲህ አስታወሰ፣ በደንብ አስታወሰ።
አማኑኤል አሁን በእርግጠኝነት አማኑኤል ያልተማረ በአቤ batch ራሱ ቢሆን ዜሮ ክፍል የሚኖር አይመስለኝም።
ዜሮ ክፍል።
ሌላ ትምህርት ቤት ማለት ነው።
እኔም እንደዛ ነው የማስበው። እኔም እንደዛ ነው የሚመስለኝ።
የባቹን ግን ያስታውሳል የዛኑ ክፍል የነበሩትን ልጆች።
አማኑኤል እስከ ስንት ተማርክ?
እስከ 6።
እስከ ስድስት።
በነገራችሁ ላይ ስድስት ላይ ከመድረሳችሁ በፊት አንድ ትልቅ ነገር ልንገራችሁ። ስንተኛ ክፍል ነው እንትን?
Jump አድርጓል።
ኧረ በጣም ጎበዝ ተማሪ ነበርና ሽልማት ደርሶካል። ጋዜጣ ላይ እስከ መውጣት ደርሰካል።
ኦ
ከባድ ነገር።
ከስድስተኛ እሱ ነገር ታዲያ ወደ ላይ መሰለኝ።
እሱ ወደዛ ወደ ላይ ነው።
ስምንት፣
የጋዜጣ ጉዳይ ወደ ላይ ነው።
አዎ።
ከስምንትም በላይ።
አዎ፣ ወደ 11ኛ ክፍል መሰለኝ። 11፣ አዎ፣ 11ኛ ክፍል።
የትኛውን ነው የምትይው?
ሂሳብ ትምህርት ላይ።
የሂሳቡ አይ ከፍ ብሎ ነው።
የሂሳቡ 11ኛ ክፍል ነው።
ኧረ እሱ ከፍ ብሎ ነው።
እሱ 11ኛ ክፍል ነው።
ከፍ ብሎ ነው።
ቃል ያለችው ግን የእንትን ነው፣ ስለ double መሰለኝ አይደል? Double እንደዛ እንትን ከሁለተኛ ክፍል ወደ ሶስተኛ ክፍል double መጥቻለሁ። ያ ማለት ከአንድ እስከ ስድስት ያው 5 አመት ነው የተማርኩት ማለት ነው አማኑኤል ውስጥ።
እድለኛ ነህ።
ያ
እንደዚህ ቢዘልል ጥሩ ነበር።
የተለየ ነገር እሱ ነበር። ግን ያ አንቺ የጠቀሽው ወደ 11ኛ ክፍል አካባቢ ነው።
ሁሉም ሰው ግን አይዘልም ነበር።
አይ ከአንድ እስከ ሶስት የወጣ double ይመታል።
ሶስታችሁ ሶስታችሁ እውነት?
አዎ፣ ሶስታችንም።
አታስፈልጉም።
አይ እና ሌሎቹን እንደዚህ ነው አገቡ።
ያው እንትኑ ትምህርቱ ብዙም ልዩነት የለውም በሚል እሳቤ መሰለኝ። ግን ያው አሁን ሳስበው ግን ትክክል አይደለም።
ስለዚህ ከባቾችክ
ትቀድማለህ ማለት ነው።
ማን ነው በእድሜም እኩል ትሆንና አንድ batch ከፍ ትላለህ ማለት ነው።
አንድ ትቀርቧቸዋል።
አንድ batch፣ አዎ፣ አንድ batch ብዙ ብዙ አብረውኝ ያሉት ብዙ ጊዜ
ዜሮ ክፍልን አጣጣው ማለት ነው።
አንጣጣው ዜሮ ክፍል።
አንድ አይነት ነገር ትላለህ በዛ ላይ ይመጣል።
አዎ።
እሺ፣
ታዲያ የአብነት ትምህርቱ እንዴት ተጀመረ? ከስድስት ማለት normal ትምህርቱን አይደለም እንደሰማነው ክህነቱን ይዞታል። የሆነ ከልጅነት ሲሆን ነው መቼስ ሊያሳድገው የሚችለው።
አዎ፣ ምንድነው እስከ ስድስት በነገራችን ስንማር አማኑኤል ግዕዝም ትምህርት ነበር። እኔ ግዕዝ እንትኔን በደንብ ያጠናከረልኝ እሱ ይመስለኛል። እና ከ0 እስከ 6ም ስንማር ግዕዝ ትምህርት አለ። ግዕዝ ላይ በጣም ጎበዝ ነበርኩ አስታውሳለሁ። ከዛ ውጪ ሰንበት ትምህርት ቤት ላይም ግዕዝ ሲሰጥ እሱም አለ። ከዛ ውጪ ግን ባሉ ግቢ ውስጥ ባሉ መምህራን ያው በደንብ continuous ነቱ በጠበቀ መልክ ባይሆንም እየሄድን የምንማርበት እንትን ነበር። እና የተወሰነ ለምሳሌ መልእክተ ዮሐንስ ምናምን የዛኔ ገና ቄስ ትምህርት ቤት አካባቢ ያልሽ የዛኔ ተማርነው ነው። ከዛ በኋላ ውዳሴ ማርያም የሚያልሽ ትቀጥያለሽ እና ያ ነው። ግን continuously በዛ ሰዓት አብነት ትምህርት ብዬ እንዲህ አልጀመርኩም። Late ነው እሱን የጀመርኩት። ግን ደግሞ እንደዚህ አይነት ትምህርቶች ግን እንማር ነበር በዛ ሰዓት።
አለማዊ ላይ ከ1 እስከ 6 ድረስ ደርሰናል። ከ1 እስከ 6 ድረስ የነበረው ላይ የትኛው ተማሪ ነበርክ? በጣም ጎበዙ ነው የሚረብሹ አሉ፣ በጣም እያጠኑ ደግሞ ጸጥ የሚሉ አሉ።
በጣም ጎበዝ ውስጥ።
የትኛው ልጅ ነበርክ አንተ? ጸባይክ እንዴት ነበር?
የሚረብሽ አይመስለኝም።
ግብረ ገብ የተማረ ሰው ነው እናቴ።
እኔ እንደው የሚበጣብጥ ነው የሚመስለኝ።
ግብረ ገብ የተማረ ሰው አይረብሽም። ቤዛ
የእኔ ይለያያል። እኔ በየአመቱ ነው ብዬ የማስበው።
እንዴ!
ማለት በየአመቱ ባይሆንም ሙሉ አንድ አይነት አልነበረም። ለምሳሌ ስነግራችሁ ሊገርማችሁ ሁላ ይችላል። አሁን ስድስተኛ ክፍል ዘፋኝ ነበርኩ።
Class ውስጥ ማለት ዘፋኝ ስላችሁ class ውስጥ እየወጣሁ ምዘፍን ሰው አይነት ነገር ማለት እንደዛ ነበርኩኝ። እና አለ አሁን ያን አብረን የተማሩ ልጆች አሁን ሲያገኙኝ የሆነ ዘፈን አለ እሱን ነው የሚያስታውሱኝ። እና እንደዛ አለ። እስከ አሁን ሰሪ እስከ ሶስተኛ ክፍል በጣም top እንትን ላይ ነበርኩ። እና አራተኛ ክፍል ትንሽ ወረድ ብዬ ነበር። በምን እንደሆነ አላስታውስም። ምናልባት የዚህ የ double መምታቱ effect ይመስለኛል። ቅድም ትክክል አይደለም ብዬ ምን ያደርገኝ እሱ ነው። እና አራተኛ ክፍል ላይ ትንሽ ወረድ
ኩራት መጥቶ ነበር ማለት ነው።
ኩራት ብቻ ሳይሆን የምትዘይው ነገር እኮ አለ። Double ስትመቺ የሆነ የማትማሪያቸው ነገሮች አሉ።
አዎ።
ከዛ ያን ደግሞ effect ይፈጥርብሻል የሚቀጥለው ላይ። እና እንዴት አስበው ራሱ እንደዛ እንደሚያደርጉ አይገባኝም። ከዛ አራተኛ ክፍል እንትን አልኩኝ። ከዛ በቤተሰቦቼ ጥረት አምስተኛ ክፍል ከእንደገና በጣም በሚገርም dramatic የሆነ ለውጥ ነው የመጣሁት አምስተኛ ክፍል።
አራተኛ ክፍል ስንተኛ የወጣው? አንደኛ እና ሁለተኛ የ top የነበረ ተማሪ አራተኛ ክፍል እንትን ብዬ አምስተኛ ክፍል በጣም ኃይለኛ ለውጥ ካመጣ obviously የሆነ
ስንት ቢያመጣ
ከእንደዚህ በላይ ብዬ ከ30 በላይ ያን ያህል
ከአንደኛ እስከ ሶስት
እንደዛ ወረድኩና አምስተኛ ክፍል ሶስተኛ ወጣሁ። እንዲህ ነው በቃ ማለት እንዲህ እንዲህ ነው እንትን ያልኩት።
ይህ ከባድ ለውጥ
ግን አንድ ክፍል ውስጥ ስንት ነበራችሁ? በደንብ እንድንገምተው።
አዎ፣ actually ብዙ ነበር ነው ለመናገር። አሁን አራት አምስት አካባቢ 110 ምናምን ነበር።
አንድ ክፍል ውስጥ?
አዎ፣ በጣም ብዙ ነበር።
አይ እኔ 40 ምናምን ብዙ ነው ብዬ ስለማስብ ማለት ነው። 90 ሲለኝ እኛ ትንሽ አልነበረን እንዳልኩ።
እኛ ብዙ ነበር።
110።
110፣ 107፣ ብቻ 100 አካባቢ ነበር እነዛ ሰዓት።
ስበሻል ለመምህሩ ምን እንደሚያስቸግሩ።
90 ራሱ ብትሆኚ በጣም
አንድ ወንበር ላይ በቃ ጥብቅ ዳርና ዳር የምንቀመጠው አንዱ ወደዚህ ዞሯል።
ሁሉም ተማሪ ግን ይሰማዋል መምህሩ ማለት ሁሉም ጋር ይዳረሳል።
አይነት ነገር ነበር። ልጅ ስለሆንሽ የዛን ሰዓት ግዴታ ትሰሚያለሽ።
መስማትሽ ግዴታ ነው። ኮረኮም ያለሽ
መገረፍ ምናምን ብዙ ነገሮች ስላሉ የዛ ሰዓት እንደዛ ነበር።
አይ በጣም የሆነ
እያሰብኩ ነው አንድ ላይ ስለ አንድ ላይ ስለ
የሚያስደስቱ ነገሮች
አንድ እኮ ስንት ሰባት ምናምን አትሆንም?
እያሰብኳቸው ነው።
አይ ሰባት እና
ስንት ለምን አራት አራት ራሱ እኮ ብትሆኚ በጣም ብዙ
ውይ አራት ራሱ አይ አምስት
ብዙ አይ አራት ወይም አምስት ነው ሊሆን የሚችለው ከዛ በላይ።
አራት ራሱ እኮ ብትሆኚ ሁለቱን እንዲህ እንዲህ ነው ሁለቱ ነው ማለት
Corner ላይ መቼስ ሁሌ መፈራረቅ ይኖራል።
የልጅነት size ስለሆነ የተወሰነ እንትን ይልሻል። እንደዛ አይነት ነገር አለ።
አዎ። ፊታቸው መጨረሻ ላይ የሚጽፈው ሰውዬ ያስቃል።
ተራ በተራ ጫፍ ለጫፍ
አይጽፍም።
ሲጻፍ አይ አስታውሳለሁ። እንደውም ለምሳሌ የሆኑ ሶስቱ እንትን ከጻፉ ሁለቱ እግራቸው ላይ አይነት ነገር እንደዚህ አይነት ነገር በደንብ ይመስለኛል።
ወይኔ
እና
የተሰራባቸው
ተጨቁናችኋል።
ሚኒስትሪ በእናንተ ጊዜ ነበረ? ስምንት ስድስት ነው አልነበረም?
አይ ስድስት ስድስት ነው በጣም ይርቃል ከኛ በኛ ጊዜ፣ እኛ ግን ስምንት ነበር።
አልነበረም? ስምንት ነበር።
አሁን ቆይ ምን ለማለት ፈልገሽ ነው?
ሚኒስትሪ
እድሜን በጣም ለመስቀል ጥረት እያደረገች ነው።
አይ ነበር ወይ ነው ስድስት። አሁን እኮ ተመልሷል። ስድስት ሚኒስትሪ ተጀምሯል።
አይ በጣም እድሜ ለመቁጠር በጣም ይሞክረሻል።
በጣም ያሰበች ነው።
ልክ አይደለም እንደዚህ።
ከስድስት በኋላ እሺ የት ሄድክ? ከማን
ስድስት ከማን ለወጣ ሰባት እና ስምንት የካቲት 23።
ከዚሁ አካባቢ አልወጣህም? ከዚሁ አካባቢ
እዛ ነበርኩ ብዙ ያው ቤት ስለማያምኑኝ አረቃ ያስገቡ እንትን አይሉኝም። እና ሰባት እና ስምንት የካቲት 23፣ ከዛ ዘጠኝ ኮልፌ comprehensive ማለት ነው።
በስመ አብ።
ባንዴ ነው የራቀው።
ራቀ።
ትንሽ ራቅ አልኩኝ እዛኔ። ከዛ 10፣ 11፣ 12 አዲስ ከተማ፣ ወደ አዲስ ከተማ ነው የወጣሁት።
ግን ቤት ውስጥስ ራሱ ምን አይነት ሰው ነበርክ? ይሄ ከአንደኛ ክፍል እስከ ስምንተኛ ክፍል ድረስ ባለው ውስጥ ለቤት ምን አይነት ልጅ ነበርክ?
ውስጥ ማለት ነው። አሁን የመጀመሪያ ልጅ ወይ የመጨረሻ ልጅ ሲሆን የሆነች ልዩነት አለችው።
ልዩነት አለ።
የመጀመሪያ ልጅ እና የመጨረሻ ልጅ ላይ ማለት ነው። ከእነሱ መሀል ከሆንክ ብዬ ነው።
አይ በነገራችን ላይ calm ነበርኩ በጣም ቤት ውስጥ።
የምትረሳው ልጅ።
በጣም ዝምተኛና ዝምተኛ ማለት ዝምተኛ ማለት ጸባይኛ በሚባል ደረጃ የምገለጽ አይነት እንጂ እንዲህ ረባሽ ምናምን አይነት ነገር አልነበርኩም።
የሚረሳው ልጅ ማለት ነው።
መሀል ላይ መሆኑ
ምሳ በልቷል አልበላም ምናምን
አይ እንደዛ
ይመስለኛል።
አይታወቅም።
ብዙ ኮርኳም ይኖራል ከላይ።
አዎ ብዙ ስላለ አይ እንትን ነበር እንደ ይሄን ያክል አይ ያን ያህልም ጸጥተኛም አይደል ዝምተኛም አይደለሁም፣ ግን መሀል ላይ አይደል እንደዛ ነገር ነበርና ሁሌም አብዛኛው ቤተክርስቲያን ስለነበረ ሰፈር ብዙ አላልኩም። በዚህ ሰፈር ሰው አያውቀኝም። አብዛኛው እንዲህ ሰፈር ነው እንዴ የሚሉኝ አሁን ራሱ።
ስለዚህ ያው ከዜሮ ክፍል ጀምሮ በዛው ነው ያደግከው ማለት ነው ሰንበት ትምህርት ቤት?
ነገርኩሽ ነው የሚረሳው ልጅ ነው ከሰፈር የለም።
አይ ሰንበት ትምህርት ቤት እኮ ወደ ስድስተኛ ክፍል ነው የገባሁት።
Okay፣ ስድስተኛ ክፍል ነው ያደግከው።
ስድስተኛ ክፍል ነው የገባሁት።
አይ የአማኑኤል ከተማርክ።
አዎ።
አዎ።
ሰንበት ቤት የገባሁበት ዋና ምክንያት ራሱ ከአማኑኤል ልወጣ ስለሆነ በሚል ነው። የሆነ ጊዜ እንደውም ተሰበሰብንና እዛ አማኑኤል ምንማር አሁን ከዚህ በኋላ እኮ በቃ ከአማኑኤል ልንርቅ ነው ምን እናድርግ ስንል አንድ ሃይማኖት ትባላለች ልጅቷ እና ምን አለችን፣ ሰንበት ቤት ለምን አንገባም አይነት ነገር አለች። ከዛ በዛ ምክንያት ነው የገባነው ሁሉ ማለት ነው። እና ስድስተኛ ክፍል ህዳር ታህሳስ አካባቢ ህዳር ላይ አካባቢ ነው የገባሁት።
ስትገባ እንትን ነበር፣ ይሄ እንዳሁኑ ነበረ የተከፋፈለ ነበረ?
የዛን የነበረው ህፃናት፣ ማዕከላዊ፣ ወጣት በሚል ነበረ።
በእናንተ ጊዜ?
የኛ ቅዳሜ 8 ሰዓት ነበር ነው ፕሮግራሙ ትዝ ይለኛል። ጸበል ቤት ነበር የምንማረው።
እንዳሁኑ ነው ማለት ነው። ይሄ
ቀዳማይ ካላይ አልነበረም።
Okay።
ግን አሁን almost ሶስት ሆኖ አይደል?
ኧረ አሁንማ
አሁን ቀዳማዊ አሁን በዝቷል።
አዎ
ብዙ ናቸው።
ቀዳማዊ አንድ፣ ቀዳማዊ ሁለት ምናምን ገብቷል።
እኮ ብዙ እንደዛ ሆነ። አዎ የዛኔ ግን በቃ ህፃናት ክፍል አለ እስከ 13 እስከ 14፣ ከዛ ማዕከላዊ ክፍል፣ ከዛ ወጣት፣ በቃ ሶስቱ ነው ያለው በዛ ሰዓት የነበረው ማለት ነው።
ከቤተሰብስ ምን አይነት እገዛ ነበረው? እንደ ስድስተኛ ክፍል ምናምን ማለት ሩቅ ጊዜ ነው አይደለ? ከዛ በኋላ ሰንበት ልማር ነው ማለት በራሱ የሆነ ትንሽ challenge የሚያደርግ ይመስለኛል። ተጨማሪ ሰዓት ነው ወደዛ የምንሄደው አይደለ? ምን አይነት አቀባበል ነበራቸው?
እኛ ጋር ያው ታላላቆችም ቤተክርስቲያን መላለሱ ስለነበሩ ብዙ አልከበደኝም። By the way ሰንበት ቤት ከመግባቴ በፊት የእንትን ልምድ አለኝ። ስብከተ ወንጌል እመጣ ነበር። ታላቅ እህቴ ሁሌ ይዛኝ እሷ ስትመጣ ከእሷ ጋር ልጅ ሆኜ ስብከተ ወንጌል በጣም ተምሬያለሁ። ቁጭ ብዬ ባላውቀውም ምን እንደሚባል እና አሉ አሁንም still ማስታወሳቸው መምህራን አሉ የዛኔ ማለት ነው። እና ያው ቁጭ ብዬ ምዕራፍ ቁጥሩ ላይ ጽፋለሁ። እንትን እኮ አልጽፈውም፣ ማቴዎስ ወንጌል የሚለውን አልጽፈውም። ምዕራፍ 7 ቁጥር 9 ያልክ ዝም ብዬ ጽፍ ነበርና እና እንትን አለኝ የዛ experience ነበረኝ። ከዛ በኋላ ታላቅ እህቴ ነበር የዛኔ የምትመጣው። ከዛ ወደዚህ ስገባ የእንትኑን ተውኩና ወደዚህ ነው። የዛኔም ራሱ ይሉ ነበረ በማስታወቂያ ልጆች ለምን እዚህ ታመጣላችሁ ሰንበት ትምህርት ቤት ይሂዱ አይነት ነገር ይባል ነበር እና አይገባኝም ነበር ምን እንደሚሉ ራሱ። ከዛ ገባን። ስንገባ በቃ ቦታ እዚህ አይደለም በሚል
ራሴ
ቦታ shift አደረኩ ማለት ነው።
እና
አሁን ስንተኛ ክፍል ላይ ደርሰናል? 10።
high school high school
High school ላይ ደርሰናል።
High school
9 እና 10 ላይ ደርሰናል።
አይ አንዳንድ
9 እና 10 ላይ ተቀይሯል። ምክንያቱም ከዚህ ጸባዩ እየተቀየረ መጥቷል። ዘፋኝ የነበረው ልጅ
እና ደግሞ የቤተክርስቲያን
ቀጥሏል
ወደ ላይ
እና አንዳንድ ሰዎች ደግሞ ወደ ከፍ ሲሉ class ም አንዳንዶቹ የሚቀንስ አለ። ጎበዝ የነበሩ ሰዎች ልክ high school ሲደርሱ ትንሽ የሚቀንሱ አሉ።
አዎ
አንዳንዶቹ ደግሞ ይሄ ምንም ያልነበሩ ደግሞ ይሄ ብዙም አይደለም
እየተስተካከለ
ቆንጆ እየሆነ ይሄዳል።
የሚባል ደግሞ ልክ high school ሲገባ።
እሱ እንትን ሊል ይችላል።
አንተ በዛው ነበር የቀጠልከው ወይስ ትንሽ መንገጫገጭ ነበር?
ከአራተኛ ክፍል ውጪ ተንገጫግጬ አላውቅም።
እድለኛ ነህ።
በደንብ አሳይቶኝ ስለመለሰኝ መሰለኝ።
ከታች ከታች ነው በደንብ ነው
30 ከባድ ነው።
ዘጠነኛ ክፍል አዎ እንደዛ bounce አድርጌ ስለተነሳሁ ከዛ አትወርጅም።
ወደ ላይ ከፍ ያለው።
ዘጠነኛ ክፍል ምንድነው ለየት የሚያደርገው የነበረው? እንትን ትንሽ የባህሪ ለውጥ ያው የጉርምስናው አለ አይደል? እና እሱ ነገር ነበርና ኮልፌ comprehensive ደግሞ ይመቻል እንደዚህ አይነት ነገር እና አዎ በአጥር መዝለል ምናምን ጀማምረን ነበር እውነቱን ለመናገር።
በጣም ዝነኛ ነው ትምህርት ቤቱ ባይዘው
እና ኳስ ማስታውሰው class እያለ የተወሰነ ልጆች እንጠራራና ጫካ አለ ግቢ ውስጥ እና እዛ ውስጥ እንጫወት ነበር ኳስ ምናምን። ግን top ተማሪ ነኝ by the way አስተማሪዎች ያውቁኛል። እና ብዙ ምንም ከኔ ጋር ሲሆኑ ምንም አይባሉም ሌሎቹ፣ ምክንያቱም የኔ ታዋቂነት ይጠቅማቸው ነበርና
ምርጫቸው ነበርክ።
ስለዚህ ፈለገም አልፈለገም
አስጠንቻቸው ነው።
እና
ይሄዳል እነሱ ጋር
ትጫወታለህ።
እንደዛ ነበር።
ይጫወታል።
እና እንደፈለኩ እየተማርኩም እየተጫወትኩም ነው ያሳለፍኩት። እንደውም አንዴ የማይረሳኝ ሄድን ጫካ ውስጥና ዱርዬ ነገሮች ናቸው። እኛ ደግሞ በእድሜ ታናናሾች ነን፣ እዛ በዛ ሰዓት ትልቆች ናቸው። እና ያዙንና ለምን እንደሆነ አላውቅም፣ ክፍል ደረጃችንን ጠየቁን። ስንተኛ ነው የወጣው ምናምን፣ ከዛ አንደኛ አልኩኝ። ቀጥ ብለህ ግባ አንተ እዚህ ጫካ ውስጥ ነው የማትሰራው ብሎ እንዳባረረን ትዝ ይለኛል።
ማሰራ
እና ተማሪ ናቸው እኮ
ተማሪው ነው።
ትልልቅ ስለሆኑ
ተማሪ ሆኖ ትልቅ የሆኑ አለ ይሄ እድሜያቸው ተለቅ ያሉ ተማሪዎች ይሄ ጉልቤ ምናምን የምንላቸው አይነቶች እንደዛ እንትን ብለው እንዳስመለሱን ትዝ ይለኛል።
አይ
ጥሩ ሰዎች ናቸው።
በጣም
እየሮጥክ ገባህ።
አይ ከአስተማሪ ጋር ግቢ ውስጥ ተሯሩጬ አውቃለሁ እያባረረኝ እንደዚህ እንትን እያለን ምናምን ኃይለኛ እንትን ውስጥ ነበርኩ። ዘጠነኛ ክፍል በጣም ትንሽ ወደ ማስቸገሩ ግን በትምህርት ደግሞ ጎበዝ ስለነበርኩኝ ብዙም አይጫኑኝም ነበር።
ለማባረርም ትንሽ ይከብዳል ይሄንን
ያው ለ teenage
አይነት ነገር
ተማሪ።
የሆነ እኮ የዛ ሰዓት ትንሽ ከባድ ይመስለኛል። ብዙ ነገሮች ለውጥ የሚመጣበት ነው። ትምህርት ቤት ቀይሯል፣ አስቡት ርቋል፣ ከ family ርቋል።
አዎ እድሜ
የእድሜ እንትን አለ እዛ
ከዛ እድሜ ደግሞ አለ።
የእድሜ ተጽዕኖ አለ።
ጉርምስና አለ እና ብዙ እንትን plus ደግሞ ደስተኛ አልነበርንም። አሁን አብዛኞቻችን አዲስ ከተማ መግባት ፈልገን ነበር ዘጠነኛ ክፍል እና ኮልፌ መግባታችን ደስተኛ ስላልነበርን የዛም effect አለ። በቃ አንዳንዴ የማትፈልጊው ነገር ውስጥ ስትኖሪ በደንብ እንትን አትይም እና ያው ለአንድ አመት ነበር። ከአንድ አመት በኋላ ግን already ቀይሬያለሁ። እና የዛ ሰዓት በቃ እንደዚህ አይነት እንትን ነበር። አዲስ ከተማ ስንገባ ደግሞ ህጉ ጠበቀ። በቃ ተመልሰን በቃ ስርዓት ያዝን ደግሞ እዛ ልጆች
አዲስ ከተማ።
እንደዛ ሆነ።
9 እና 10 እንግዲህ ሰንበት ትምህርት ቤት ላይ አገልግሎት ነበረ።
አዎ፣ ከዛ አልወጣሁም እዛ ከዛ በኋላ።
ሰንበት ትምህርት ቤትስ ላይ ምን አይነት እዛ እያስቸገርክ ነው? ሰንበት ትምህርት ቤት ላይ መጥተህ ደግሞ ምንድን ነው የምታደርገው?
አይ ነገራችን ማስቸገር ማለት ይሄ እንጂ ወጣ አላልኩም።
አዎ ተረድቼዋለሁ፣ ግን የሰንበት ትምህርት ቤት ውስጥ ምን አይነት ነው?
Normal ሰንበት ማለት የዛን ሰዓት ዘጠነኛ ክፍል ከሆነ ማዕከላዊ ክፍል ነኝ ማለት ነው። ማዕከላዊ ክፍል ላይ በደንብ በደንብ የምናገለግልበት ጊዜ ነበር አስታውሳለሁ። ያው በመዝሙር፣ ስነ ጽሁፍ፣ እንደዚህ ድራማ፣ ምድብ ስራ በነገራችን ላይ የዛ ሰዓት በጣም የተጧጧፈበት ጊዜ ነበር። በእኛ ጊዜ ነው እንደውም ትንሽ በጣም ያነቃነቀ ነው የሆነ almost እንደመጀመርም ያለው በእኛ ጊዜ ይመስለኛል። ከዚህ በፊት ብዙ ትዝ አይለኝም እና ምድብ ስራ ላይ በደንብ እንሰራ ነበር እና ድራማ እንጽፍ ነበር። እኔ ደግሞ በጣም እንጽፍ ነበር በነገራችን ላይ። በተለይ የግጥም ያልጻፍኩት ታሪክ ያለ አይመስለኝም። እኔ አሁን የእነ አብርሃም፣ እነ ይስሐቅ፣ የእነ ሰለሞን ምናምን አሁን የሉም እንጂ ዶክመንቶቹ በግጥም ጽፌያቸዋለሁ አብዛኞቹ።
ምን ይሰማሃል? ምን ይሰማሃል?
አይ
አለመኖሩ በጣም ያሳዝነኛል። እና ያ ማለት የዛ የማዕከላዊ ክፍል ሆኜ ማለት ነው። እንደውም አንዴ በጣም የሚገርማችሁ አዲስ ከተማ ትምህርት ቤት ስነ ጽሁፍ ግምግም ብለውኝ ሄዱ፣ ገምግም ብለውኝ ሄዱኝ እና የሰለሞን ታሪክ ነበር በግጥም እየሰሩት ነው። ጽሁፉ የኔ ነው ግን መንገር አልፈለግኩም እና አጋጣሚ ደግሞ የሆነ ታሪክ ስቻለሁ የዛኔ ያስተዋልኩት ማለት ነው። እና ከዛ ይሄን ታሪክ ቀይሩት እንደዚህ እንደዚህ በሉ ስላቸው አይ ጸሐፊው የጻፈበት የራሱ የሆነ መንገድ አለው አለ። እሺ ብዬ ትቼዋለሁ። አልነገርኳቸውም። ከዛም በኋላ በኮምፒውተር አልነገርኳቸውም።
እውነት ካለቀ በኋላ።
በቃ እንደዛው ነው። በኮምፒውተር ጽፈውት ምናምን ነው እንግዲህ ይኸው ብለው ሰጡኝ እና ከየት እንዳገኙት አላውቅም። የሰለሞን ታሪክ ነበር ይሄ ሁለት ሴቶች እንትን የሚሉት አሉ አይደል? እሱ ታሪክ ነበርና እንደሱ ብዙ ግጥሞችን ክፍለ ገብርኤል ታውቁታላችሁ፣ ሰንበት ትምህርት ቤት መምህር ነበርና እሱ በደንብ ያጽፈኝ ነበር እና ብዙ ታሪኮችን አሁን አለመኖራቸው ያናዳል እንጂ የነ ዳዊት ያልጻፍኩት ታሪክ የለም። በግጥም በጣም ግጥም በደንብ ጽፍ ነበር እና የዛ ሰዓት
አይ በጣም
አለ እና የግጥም ውድድር ባይዘው ብዙ ጊዜ አሸንፌያለሁ ማዕከላዊ ክፍል እያለሁ ግጥም ውድድር።
የማልረሳው የሆነ መጽሔት ሳይልና ቅድስት የሚል
አዎ
መጽሔት ላይማ አለው እንትን
አንብቤ አንብቤ ዲያቆን አበራ ይላል። ድጋሚ አበራ።
እዛ ላይማ ስንት አንድ ብቻ ነው እንዴ ነበረክ?
አይ የማይረሳው እሱ ነው።
የትኛው ላይ?
የአንድ መጽሔት ላይ ሳይሆን እቺ መጽሐፍ ላይ ብርሃናተ ሰንበት ላይ።
ብርሃናተ መጽሐፍ፣ ብርሃነ ሰንበት መጽሐፍ ላይ አሉ፣ እዛ ላይም ብዙዎች አሉ።
አዎ።
እና ማዕከላዊ ክፍል ያው ጽሁፎቹን የሉም አሁን እኔ ጋር፣ ግን ያሸነፍኩባቸው ግጥም ያሸነፍኩባቸው እንትኖች ነበሩና ሰንበት ቤት በደንብ ነበር የምናገለግለው። ከዛ አልፎ ደግሞ ወደ 10ኛ ክፍል ላይ ህጻናትን ማስተማር ጀምሬ ነበር። ማዕከላዊ ክፍል ሆኜ ግን የህጻናት ክፍል አስተማሪ ነበርኩና የመጀመሪያው መሰለኝ እዛ ነበርኩትና ቁርባን ላይ እናስተምራለን። ከዛ ደግሞ ፕሮግራም ላይም ዮሐንስ ሰማ ታውቁታላችሁ፣ ከእሱ ጋር ሆነን ህጻናትን እናስተምር ነበር። እና በዛ ነው ይሄ 9ኛ 10ኛ ክፍል በዚህ አገልግሎቱም ላይ ነበርን።
ሁለቱም
ሁሉንም በሶስት ነው በአራት በኩል የተሳለ ሰይፍ እስኪ
በስንት?
ትልቅ ሰው ነው የሚኮነው ብዙውን ጊዜ አይደለም። 11 እና 12 በቃ ያደግን ነው የሚመስለን።
11 ላይ።
11።
ትልቅ ሰው
አዎ የሆነ እንትን
ብዙ ጊዜ እንደዛ አይነት እንትን አለ።
እና ይሄ መጫወት ምናምን ነው ይቀርና በቃ cool ሆነች ነው የምትንቀሳቀሽው ምናምን።
ደረጃ ላይ ትደርሻለሽ። አዎ።
ግን 10 ላይ የዘነጋ ነው ነገር ሳይነግረን ጋዜጣ ላይ ወጥቷል። እሱ በጣም ያጓጓኝ።
11 ነው። አትርሺ አትርሺ
11 ነው።
እስኪ ተረጋጊ።
11
11 ላይ ደረስን እንዴ?
እሱ ላይ ነው ያለችው።
እኔ ልሽ በጣም ነው በጣም ያጓጓኝ ማለት ነው።
አዎ።
እንትን ነበር viral ነበር ጋዜጣ ላይ ከሆነ ደግሞ በእነሱ ሰዓት ጋዜጣ በደንብ
እንዴ አዎ። አይ እኔ እንኳን አልፌዋለሁ።
በቃ የአሁኑ ቲክቶክ።
ያው አሁን ያሁኑ ቲክቶክ በጣም ብዙ ሰው አያልፈውም ነበረ። በተለይ የትምህርት ቤት ላይ የስፖርት እና ደግሞ ይሄ ጊዜያዊ የሚወጡ መረጃዎች ላይ ብዙ ሰው ያተኩራል። ይሄ highlight ኡንም ቢሆን አይቶት ያልፋል።
አዎ።
እና ያኔ ምን አይነት ደስታ ነበረ?
ከባድ ነው ግን አስባችሁታል? 11ኛ ክፍል ላይ ታዋቂ ሰው እንደመሆን ማለት ነው።
በጣም ቀድሞ
ምን አይነት እንትን ነበረክ እንደዛ ሲወጣና ስታየው?
እውነት ለመናገር ለእኔ ምንም sense አይሰጠኝም ነበር። በጣም በሚገርማችሁ አሁን ሳስበው አይ አሁን ሳስበው ይገርመኛል።
እኔ አሁን ጓጉቼ አንተ ያኔ አትጓጓም?
ለምን መሰለሽ? አሁን የዛኔ ያው ዋና እንትን ጋዜጣ ላይ የወጣሁበት በትምህርት ነው፣ ውድድር አሸንፌ ማለት ነው። እና even ትምህርት ቤቱ ሊሸልመኝ ሲጠራ ራሱ ለመውጣት ፈቃደኛ አልነበርኩም። ወጥቶ ለመሸለም ራሱ እኔ እንጃ
Shame ይዞት ነው
ግብረ ገብ
አይደለም
አይደለም፣ በእናትሽ
የተማረ ሰው እኮ በቃ
ወይስ?
አሁን ላይ ሆኜ ለምን ብዬ እንትን reason out ማድረግ አልችልም። ግን እንትን አልነበርኩም፣ ሰው በማወቁም ደስተኛ አልነበርኩም እውነቱን ለመናገር። እና የዛን ጊዜ ያሉ ጓደኞቼም የራሱ ሊያስተዋውቁኝ ከሰው ጋር ሲወስዱኝ በግድ ነበር የምታገለው።
ኦኬ።
እና ምን ላይ ሆኜ በእርግጠኝነት መንፈሳዊነቱ አይመስለኝም፣ ከ character አንፃር ነው ሊሆን የሚችለው እና እንደዛ ነበረ።
እኛ እንታወቅ እንላለን፣ አንተ አልተለቅም።
ያው የዛኔ እንትን የወጣንበት ዋና ምክንያት ውድድር ነበር። እንግዲህ አጥብቃ ስለጠየቀች ነው
አዎ
አዎ
የደጋገመች እንትን
በደንብ እንዴ።
አስረዳት።
ስላለች ነው። እና የእውነቱን ለመናገር ቅድም ንግስት እንዳለችው የተቀየርኩበት ጊዜ ነበር። ያው ብዙ ጊዜ በዛ time ወንዶች ትልቅነት ስሜት የሚሰማን ጊዜ ነበርና ያ ሰዓት ማለት የጸባይ ለውጥ እያመጣው የነበረበት ሰዓት ነውና በዛ ሰዓት ትንሽ የመንገጫገጭ ሁኔታ የነበርኩበት ሰዓት ነው እና መንፈሳዊ ሕይወቴ ምን ያው ተቀየረ ብዬ የማስበው ልክ የዛች time ነውና ከብዙ ነገር አንጻር ጥሩ አለ ማለት ከቤተሰብም ጋር ትንሽ መጣላት እየጀመርኩ የነበረበት ጊዜ ነበረ። ያው ታውቃለህ ከጸባይ አንጻር አይረዷችሁም፣ በደንብ እንትን ያለ ካልሆነ በስተቀር አይረዷችሁም እና እንደዚህ አይነት condition ላይ ነበርኩኝ እና ሰንበት ቤት አካባቢ የተወሰኑ አንዳንድ ነገሮች ነበሩና በቃ በጣም ከፍቶኝ የነበርኩበት time ላይ ውድድር መጣ እና በጣም የሚገርሙኝ ሁኔታዎች አሉ፣ incident ኦች ራሱ የሚገርመኝ።
አዎ።
እና አጋጣሚ አንድ ቀን መጥቶ አስተማሪ maths መወዳደር የሚፈልግ ምናምን ተባለ። 11ኛ ክፍል special class ነው ያለነው፣ ማለት special ከ10ኛ ክፍል ከአንድ ሶስት የወጡ ተማሪዎች ነው እንዳለ አንድ እንደዛ ነው ስንማር የነበረው እና
አንድ ክፍል።
ታትረሽ ነው የምትማሪው።
እንግዲህ እንዳለ ቀለም ነው አስቡት።
ከባድ ነው።
እና ከዛ ሁሉ ቀለም ደረጃ ውስጥ አልነበርኩም፣ ግን maths ሲባል maths በጣም ሰራ ነበር የዛ ሰዓት። እና እኔና አንድ አብርሃም የሚባል ልጅ ነበረ። በኋላ ዩኒቨርሲቲም ላይ አንድ ላይ አንድ dorm ነበር የደረሰን ልጁ እና ሁለታችን ተመዘገብን። ያው maths አስተማሪም በደንብ ያቀኛል እና ተመዘገብንና ከዛ ተው ረሱን። እና የሆነ ቀን በጣም የሚገርማችሁ አጋጣሚ ስላለ የማነሳው ረሱንና ከዛ አንድ ቀን ለምንድን ነው ማንጠይቀው መዝገባውን እኮ ተውን አለ አብርሃም የሚባለው ልጅ ማለት ነው። እሺ እንጠይቅ ብዬው አብረን ሄደን almost ለወጣ ስል ነው እኮ እንደዚህ አለኝ። እንጠይቅ ብለን ስንሄድ የሆነ ቢሮ ነገር ነው፣ በር ላይ የሆነ አስተማሪ ቆመዋል። ከዚህ በፊት እንደዚህ ተመዝግበን ነበር አልጠሩንም ስንል እንዴ አሁን እኮ ሊፈተኑ ገብተዋል።
እንዴ!
በጣም ይገርማችሁ እና still ይገርመኛል ማለት የዛን ሰዓት ዋኔ አልፎናል ማለት ነው።
አዎ።
ከዛ ኧረ ምናምን እነሱ እንግዲህ ተዘጋጅተው ምናምን ነው የመጡት፣ እኛ እንግዲህ እንደዛ ነው የገባ ነው። እና ተፈትኖታል ገባ። ከዛ በነገው maths አስተማሪ class ነበር መጣና ከጀርባዬ እንግዲህ በጣም ብዙ ተማሪ ነበር almost 60 70 ይሆናል። እና አይ ተፈተን ነው 8 ከ10 አምጥታ አንተ አልፈሃል አለኝ። ያው ላይ የተዘጋጀ እንግዲህ ከ8 በታች ነው ያመጣው።
ተዘጋጅቶ ይመጣ።
8 በጣም ደነቀኝ። እንዴ የሆነ በእርግጥ ወደ መንፈሳዊ ነገር ማያይዤዋለሁ። ምክንያቱም ያ ሰዓት እንደነገርኳችሁ ከባድ ጊዜ ስለነበር በቃ እግዚአብሔር ከዛ ውስጥ ሊያወጣኝ ነው ማለት ነው ይሄ ነገር ያዘጋጀልኝ እና ማመንኩ። አጋጣሚዎቹ ደግሞ ይመስላሉ አንዳንድ ስታይ አሁን የሆነ እንትን ባይለን ባያነሳሳን በቃ አልፎናል።
አዎ።
የኛ ማለት ብቻ ሳይሆን ከዛ በኋላ አሁን ትምህርት ቤቱ ነው እንግዲህ እኔ መሸለም ማለት የትምህርት ቤቱ መሸለም ነው።
አዎ።
ያ ምድር ላይኖር ይችል ነበር፣ በእርግጥ ሊኖር ይችላል ግን ላይኖርም ይችል ነበር ብለን እናስባለን። እና ከዛ ከትምህርት ቤት አንደኛ ሆንኩ ማለት ነው። ከክፍለ ከተማ ተወዳድረን ከክፍለ ከተማም አንደኛ ሆንኩኝ። አንድ ፈታኝ ውድድር የነበረው በአዲስ አበባ ደረጃ ነበር። ከእያንዳንዱ ክፍለ ከተማ አንዳንድ ሰው ተወዳደር። ኮከበ ጽባህ ነበር የተዘጋጀው ትዝ ይለኛል። እኔ አዲስ ከተማን ወክዬ ሄድኩኝ። ከእያንዳንዱ ክፍለ ከተማ 10 ሰዎች ነን። እንግዲህ ትልቅ አዳራሽ ነው፣ 10 እንትን እና maths ነው እና በጣም የሚገርማችሁ 10 ጥያቄ ነው፣ 10 ቃል ነው፣ 10 ጽሁፍ ነው የተጠየቅነው።
Maths ነው በዛ ላይ ደግሞ።
እና በጣም ጸሎት አድርጌ ነበር። በጣም ጸልዬ ነው የገባሁት። በቃ በጣም እንትን አድርጌ ማለት ነው። እና አምኛለሁ ግን እንደማሸንፍ በአቅሜ አይደለም፣ በቃ በእምነቴ ማለት ነው። አሸንፋለሁ፣ ይሄ ነገር የኔ ነው ብያለሁ። እና ሄድኩኝ። በጣም የሚገርመው የመጀመሪያውን ጥያቄ ሳትኩት። ከዛ በቃ በጣም ከራሴ ጋር እንዴት ልሸነፍ
ስቡ ድንጋጤው እንደሚይዛ ሰዓት
አዎ ደግሞ እንትን የክፍለ ከተማ ሲሆን ምናምን ደግሞ ከባድ ነው።
ቆዳሽ ነው የሚገፈፈው።
በጣም ትልቅ ሰዎች በዚህ ተማሪ ብቻ አይደለም ያለው ክፍለ ከተማ እንትኖቹ ራሱ አሉ ትልቅ እንግዶች ምናምን። እና እዛ ወዲያ በቃ ሰላም ለኪ ሰላም ለኪ ባይዘ ከድሮ ጀምሮ በቃ ካፌ የማይጠፋ ጸሎት ነውና ሰላም ለኪ ማለት ነው። እዛው የተወዳደሩ ሰላም ለኪ ብዬ እዛው ጨረስኩና ይሄማ መሸነፍ የለብኝም ብዬ እዛ አምስት የቃል አልነበር አራቱን አሸነፍኩ፣ አራቱን መለስኩ። አምስት የመለሱ ግን ነበሩ። እዚህ አይታወቅም ማለት ነው። ከዛ አምስት የጽሁፍ ተባለ። ከዛ አምስት የጽሁፍ ተወዳደርን ገባ። ከዛ በቃ እኔ እየተሟገትኩ ነው፣ በቃ መሸነፍ የለብኝም
አዎ፣ ግን አንድ ስቻለሁ።
አንድ ስቻለሁ። እና እንደዛ እያለን ከዛ እንትን አስተዋዋቂ ወጣና ሁለት እኩል ያመጡ ሰዎች አሉ እና እሱ እንለያለን። አሁን እንዲህ ሲባል እናንተም ገምቱት ምንድን ነው በቃ ሁለት እኩል ያመጡ ለአንድና ለሁለት የሚወዳደሩ ሰዎች አሉ።
የደፈነ። አዎ።
Expect ያደረኩት እንደዛ ይጠራኛል ብዬ ስጠብቅ ሁለት ሌሎች ሰዎች ተጠሩ። አንዷ ሴት ናት፣ አንዱ ወንድ። ከዛ እኔ በቃ ከእግዚአብሔር ጋር ሙግት ጀምሬያለሁ።
እንዴ ሰላም ለኪ እየደገመ
እንዴት ከዛ ተወዳ እንትን አሉ፣ እሷ አሸነፈች። ቀደስ አላት ምናምን። ከዛ በኋላ ተገናኝተናል ሌላ ውድድር ላይ ከእሷ ጋር እና ስትነግረኝ በቃ አንደኛ የወጣው ነው የመሰለኝ አለች። ከዛ ሲታራ ለካ ለሶስተኛ
ለሶስተኛ እንዳይሆን።
ከባድ ነው።
ከዛ ቀድመው አንደኛውን ነው የጠሩት እና እኛ ደንግጠናል። በቃ አንደኛ ተብሎ በአዲስ ከተማ ሲባል በቃ ሌላ እንትን ውስጥ ገባ።
ውይ።
እና የሚገርም ማለት እያንዳንዱ እንትን consequence አልረሳቸውም። ደግሞ ከ class አጅበውኝ መጥ ከትምህርት ቤት ያጀቡኝ ተማሪዎች አሉ ምናምን፣ እንግዲህ አስቡት።
በስመ አብ ወወልድ ወመንፈስ ቅዱስ።
በጣም እንደ አጋጣሚ ደግሞ ባይገርማችሁ አንድ ዮናስ ይባላል፣ አጅቦኝ መጥቶ still ጓደኛ ሆኖ የቀረ ልጅ አለ። ካምፓስም አንድ ላይ ነበርን፣ ስራም ቦታ እንደዚህ አንድ ላይ የመጣ ልጅ፣ እንደውም ይዜው ነበርኩ አጋጣሚ ሲያገባ የዛሬ 6-7 ዓመት። እና እንደዚህ አይነት ሰው ያገኘሁበት incident ነው። እና በጣም እንትን ነበር።
እንዴት እንደምትጨነቂ።
እና ዋንጫ ይዘን ወጣን እየጨፈርን እንግዲህ ወደ ትምህርት ቤት፣ እንግዲህ አዲስ ከተማ ዋንጫው ለትምህርት ቤት ነበር። ለትምህርት ቤት ዋንጫ መጣን። ከዛ በኋላ
ዋንጫ ብቻ ነበር።
ዋንጫና የግል ሽልማት ነበረ።
Scholar ኦች ምናምን አልነበሩም እንዴ?
መጽሐፍ የዛኔ አልነበረም። በጣም አሁን ቢሆን ኖሮ እንደዚህ አይነት ነገሮች ይኖራሉ ብዬ አስባለሁ። ግን የዛኔ ብዙም እኔም እንደጠበቅኩት አልነበረም። እና የሆነ ሽልማት ነገር ምን እንደነበር ግን አላስታውስም። እውነት ለመናገር መጽሐፍ፣ ካልኩሌተር ነው እንደዚህ አይነት ነገሮች ነበሩ መሰለኝ። እንደዛ ነው የሸወድን።
አይቻለሁ እኮ ትያለሽ።
እንደ ጨዋታው እንደ እንትኑ እንደ ምንድነው እንደ ውድድሩ
አይ
አዎ እኮ process ኡ በጣም
ትልቅነት ሽልማቱ።
አዎ
ብዙ ነው።
እሱን እኮ ነው፣ የሆነ ነገር ሊኖር ይገባ ነበር።
በጣም። እና ደግሞ ክፍለ ከተማ ምናምን ብለሽ ከትምህርት ቤቶች አስቢው አልፈሻል።
አሁን ቢሆን ቲክቶክ ላይ እናጫጫው ነው።
እንዴት ብለን ማለት ነው።
እንዴት
አይ ያው በጣም እግዚአብሔር በጣም እንትን ነው ያለኝ።
ይመለስልኝ ትያለሽ።
እንዴት ነው የምታውቁትን ሰው በፎቶ የሆነ ቦታ ላይ ማየት በጣም ከባድ ነገር ነው ለካ። እንዴ እንጂ ምናምን ብያለሁ።
ለዛ ነው በጣም አጥብቀሽ የጠየቅሽው።
አስቢ ከዜሮ class ነው የጀመረችው እኮ።
አዎ አዎ።
እንግዲህ ከዜሮ እዛ ደረስሽ።
11
By the way ውድድሩ እዚህ አላለቀም። ጋዜጣ ላይ የወጣሁት በዚህ አይደለም።
እንዴ
አትቸኩይ ቤዛ።
Check ከዚህ በኋላ ገና ደግሞ ሀገር አቀፍ ደግሞ ውድድር እኮ አለ።
ሌላ
ኦ።
ከዚህ በኋላ ደግሞ አጠቃላይ ከምን ጋር ተወዳደርን? መቀሌ School of Excellence የሚባል አለ። ከስምንተኛ ክፍል 100 ያመጡ ተማሪዎች ናቸው የሚማሩበት። ከነሱ ጋር ደግሞ ግጥሚያ ልበል ግጥሚያ ከነሱ ጋር ውድድር ነበር።
እንዴት ነው?
በለው።
ከዛ ከዚህ ከአዲስ አበባ ማና እኔና ቅድም የነገርኳችሁ ሶስተኛ የወጣችሁ ልጅ፣ ሁለተኛ የወጣው ልጅ ጠፋ፣ አልተገኘም በስልክ ምናምን።
አዎ
ከዛ ሶስተኛ እሱ ከእሷ ጋር ሄደን መቀሌ እና መቀሌ ውድድር ነበር እዛ። ከዛ እንግዲህ top የተባሉት ልጆች ደግሞ ነበሩ። ስንት እንደነበሩ የለኝም፣ ሶስት አራት ብቻ እንደዚህ አይነት ነገር። ከሌላ ቦታ የሚመጣ ይኑር በደንብ አላስታውስም እውነት ለመናገር፣ ብቻ ስድስት ምናምን ነበር መሰለኝ እዛ። እና እዛም ከዛ በኋላ በቃ ጸሎቴን ቀጠልኩ። ቤት በኩል እንደመጣ አውቀዋለሁ።
አውቀዋለሁ። አዎ
እና እውነት ለመናገር ልዩ መንፈሳዊ ደስታ ውስጥ ነበርኩ የዛን ሰሞን። በቃ ማለት ያስደሰተኝ እውነት ለመናገር ማሸነፌ ሳይሆን እግዚአብሔር ከኔ ጋር ነው የሚለው ስሜት ከምንም በላይ። በነገራችን ላይ በህይወታችንም ከምታገኘው ድል በላይ እግዚአብሔር ከአንቺ ጋር እንደነበር ማሰብ ትልቅ ደስታ ይሰጣል። ፍጻሜ የሌለው ደስታ ነው የሚሆነው። እና በቃ በጣም ደስተኛ ነበርኩ የዛን ሰሞን። እና መዝሙር ስሰማ ትዝ ይለኛል፣ በጣም እያለቀስኩ ራሱ የምሰማቸው መዝሙሮች ነበሩና እንደዛ ሆነ። ወደ መቀሌ ደግሞ ሄድን። መቀሌ ሄድን። ነሐሴ ፍልሰታ ጾም አካባቢ ነበር፣ ነሐሴ 13 ምናምን ይመስለኛል። እና አሸንዳ ምናምን እንትን ሲሉ ደስ ትዝ ይለኛል። እና እዛ ሄደን እንደሄድን እንደውም አስታውሳለሁ። የመጀመሪያ ልክ እንደገባን እራት እንሂድ ምናምን ሲሉኝ ቤተክርስቲያን ነው የምሄደው ነው ያልኳቸው። ከዛ ገርሟቸው ራሱ እና የቤተክርስቲያን ነው የምሄደው፣ ቤተክርስቲያን ሄጄ ብቻዬን ነው የሆነ ሰው ያሳየ ብለውኝ እነሱ ራሱ ሄዱ፣ እኔ ቤተክርስቲያን ሄድኩኝ። እዛ ሄጄ ጸሎት አድርጌ ምናምን እንትን ሳልል አላድርም ብዬ ማለት ነው። Class ምናምን ራሳቸው ያዙልኝና እዛ መጥቼ ነው የተቀላቀልኳቸውና እንደዛ አደረገ። በነገው ነው ከነገ ወዲያው ነበር እንትኑ። እዛ ደግሞ 15 ጥያቄ ነበር። 8 7 የቃል 8 የጽሁፍ ነበር። Detail ነው ማስታወሰው በነገራችን።
አዎ።
ከዛ የዛ እንደዛ ፈታኝ አልነበረም እውነት ለመናገር። 7 ቃል ነበር፣ የሰባቱንም መለስኩት። ከዛ 8 ጥያቄ የጽሁፍ ነው። ስምንቱን 8 ደቂቃ ተሰጠን። ብታምኑ ባታምኑ በ6 ደቂቃ ጨርሻለሁ።
አስበሽዋል?
ስምንት።
ጭራሽ
ስምንቱን ጨርሻ አረጋግጫለሁ። ስመልስላት ተናደደች ልጅቷ። ምን ቀበጥ ነው እያለችኝ አላውቅም። አታረጋግጥም አለችኝ። እኔ ደግሞ አረጋግጬ ነው እኮ የጨረስኩት።
የሚያንቀዠቅዣል።
Okay፣ እንዴ ሰርተህ
አረጋግጬ ጨርሻለሁ 6 ደቂቃ።
አረጋግጬ።
Maths እኮ ለማንበብ እራሱ አስበሽዋል እንዴ?
6 ደቂቃ ለአንድ ጥያቄ ራሱ።
በቃ
አይ አሁን ሳስበው ይገርመኛል። እና check ከዛ በኋላ ሶስተኛ ነዋ check ማድረገው ይባስ ሌላ ያለው ነገር ልነካካ እችላለሁ።
አዎ
መደናገር ወይ ከባዱ ነገር።
እና ከዛ ፊቷ ላይ በቃ በጣም የመናደድ ምን አይነቱ ሞልቃቃ እያለችኝ ይሆናል የኔ። እና ሰባት እኮ አልመለሱ፣ አምስት ምናምን ነው የመለሱ እነሱ ሁሉ። እና ሲመጣ 15 ከ15 ሆነ። እና የከተማ መስተዳድር ነበር ትዝ ይለኛል። የዛኔ ገርሞት እንዴት እንዳቀፈኝ አስታውሳለሁ። እና እሱ የዛኔ ነው። ከዛ በኋላ የመቀሌው እንትን ከተባለ በኋላ ጋዜጣ ላይ ልወጣ ቻልኩኝ።
ይበቃሃል ተባለ። በቃ ይሄ
እንዴ
በቃ አዎ።
ምስክር ነው።
ከዛ እዛ ጨርሼ ስመጣ ነው። እና በጣም በሚገርማችሁ አንድ እንትን አስተማሪ እኔ ከሁሉም ሽልማት by the way ማልረሳው እስካሁን የአስተማሪ ሽልማት ነው። አንድ አጀንዳና እስክሪብቶ ነው የሰጠኝ። ግን የተናገረው ቃል አንዳንዴ ቃሎች ምን አይነት power እንዳላቸው ታይበታለሽ። እና ምን እንዳለኝ ታውቃላችሁ? Maths አስተማሪ ማለት ነው። እንደምታሸንፍ አውቅ ነበር አለኝ።
እኔ ራሱ አላውቅም በእምነት ካልሆነ በስተቀር፣ ቅድም ባልኳችሁ ካልሆነ በስተቀር የምር በጣም touch ነው ያደረገኝ። ማለት ያን ያህል ሰው ሲያምንባችሁ by the way ትልቅ value አለው ሰው ማመን። እና እሱ ልክ እንደ እሱ ሸለመኝ። Mini media እንትን ሰልፍ ላይ እንደዚህ ይሸለም የለ አልወጣሁም። እዛ ሲሸለም እንደውም አውቄ ወደኋላ ቀረው ነው ቀድመና ብለውኝ አረፈድኩ አውቄ እንዳልታይ ማለት ነው። ከዛ ጮሁብኝ ምናምን ለምንድን ነው ያልመጣው ምናምን፣ አይ በቃ ተውኝ ምናምን። ጣጣ አልነበረኝም የዛን ሰዓት እንዲህ እንትን ላይ ከዛ እንደውም ትልቁ ሽልማቴ አስተማሪው ሲሰጠኝ በቃ ደስ አለኝ። የሆነ ነገር ሸለሙኝ መሰለኝ። እንደዛ እንደዛ ብለን ወጣን።
ይሄማ ሽልማት ብቻ አይደለም
ይሄ
አስባችሁታል? ግን maths በቃል
የሚያስፈልገው
አዎ።
maths በቃል እኔ አልሞክረውም።
ነበር ያው
ነበር።
ማለት
አሁን
አልተጠቀምንበትም።
በጣም ደስ የሚለኝ subject ነው by the way maths።
ከዛ በኋላ
Maths
አዎ፣ ግን በቃሌ አላስበውም።
እግዚአብሔር ይስጥሽ። አግሪው።
በቃል አዎ እኔ አሁን ትንንሽ ልጆች ይፈተናሉ by the way አሁን
በጣም ደስ ብሎኝ የምማረው።
አዎ
ካየሻቸው ይሄ ሶስተኛ ክፍልም ምናምን ይሄ ትንንሽ ልጆች ሆነው ይሄ maths bee እና English bee ነው የሚባለው አይደል? አሁን ላይ አለና ስለዚህ ይሄኛው ነው ማለት ነው።
እንደዚህ አይነት ነገር አዎ። Spelling bee።
በእናንተ spelling bee እና maths bee የሚባል ነገር አለ አሁን።
Okay
እና ልክ እንደዛው በቃል ነው ቆመው
calculation የሚጠይቋቸው
አዎ
calculation ነው የሚመልሱት ቆመው ማለት ነው።
ይሆናል። አላየሁትም።
ቺቺ የምትላት ምንድን ነበረ?
አለ እሱ እንትን ነው ይሄ abacus ነው እሱ እንደዚህ
አዎ abacus
Abacus ነው።
ምናምን እያሉ የሚመልሱት ግን የናቤ ነው ማለት ነው። አሁን ተመልሶ ነው ማለት ነው
ተመሳሳይ።
አዎ።
አዎ
ይሆናል።
እንጂ
ግን የ spelling bee አሁን ያስጨንቃል እንጂ የእነሱ spelling bee እና የ maths ተመሳሳይ ሆኖብኛል አሁን።
maths bee ም አለ አሁን። ውይ ያው
ከዛ እኔ maths በጣም የሆነ ይፈልጋል፣ ጭንቅላት የሚያስጨንቅ ጉዳይ ነው።
መሰጠትም ይፈልጋል።
በጣም እንትን ይላል እና በቃ አእምሮ ላይ calculate እንትን እያሰብሽ calculate ማድረግ እኮ ነው።
አዎ፣ አስበሽዋል?
ቦታው ላይ ለምሳሌ ሁለትን ወደዛ ስታሻገሪ ምናምን እኮ ትሰሪዋለሽ፣ ውስጥሽ እኮ እየሳልሽው ነው።
አዎ።
Minus plus ምናምን እያልሽ
በወረቀት ራሱ።
ጽፌው ራሱ አይሻገርልኝ።
እንግዲህ እንደዛ እያደረግን የማትገኘውን X እየፈለግን
አይ X እኮ አትገኝም።
ባይዘ በጣም ቀላል ናት እሷ ነገር። X ን መፈለግ ይሻላል maths ላይ። ይሄ ከሎጋሪዝም ምናምን ምናምን
አረ አዎ ከሌሎቹ ይሻላል።
ብዙ ጣጣ ነው ያለው።
እግዚአብሔር ይስጣችሁ።
ግን በቃ maths ትምህርት የሚመችህ አይነት ሰው ነበርክ ማለት ነው።
ምን እዛ ድረስ ያስደርሳችኋል? ተው
ዞሮ ትምህርቱ
Maths በጣም maths almost እንደ game ነበር። እኔ አሁን ሲደብረኝ ነበር maths ማጠናው እውነት ለመናገር ሌሊት ላይ እንቅልፍ ይመጣብሽ የለ እንቅልፍ እንዳይመጣ እንቅልፍ ሲመጣ ቆይ እስቲ maths ላጠናልና የሆነ ደበርበታለሁ።
ትነቃቃለህ።
ግን maths የሚጠና ነገር ነው።
Maths
Maths የሚጠና ነገር
ትሰሪያለሽ፣ ጥያቄ ስትሰሪ ከመልሱን ስታገኘው ምናምን የሆነ ደስ የሆነ የሚያነቃቅሽ ነገር የለም ደስ የሚል ነውና
ጽፌው አላውቅም። ለዛ ነው እንዲሁ ግን የሆነ ዝም ብሎ የሚገባሽ ትምህርት አለ አይደለ?
ለዛ የሆነ
በማየት ብቻ በጣም ይገባል።
አይክስ እንትን ይፈልጋል።
ያነቃቃል።
Maths ን ማለት by the way ድግምገሞሽ ይፈልጋል። ዝም ብለሽ መስራት፣ ጥያቄ መስራት እንደዚህ ነው። ልክ አሁን ዋና experience አይደል?
አዎ።
እንደዛ ነው maths ም። ይሄ በ experience የምታዳብሪው ነገር ነው። እና እንደዛ ጥያቄዎች በደንብ ስለምሰራ enjoy እያደረኩ ነበር። እንደ ትምህርት ሁላ አላየውም ነበር። እና እንደዛ ነበር።
12 ላይ ደረሰ።
11 እና 12።
11 እና 12
ግን ቆይ ከዛ በፊት መቀሌ ነበረ ቤተሰብ ራሱ የፈለገ ነገር ቢሆን በጣም ቤተሰብ ስለ ትምህርት የሚገፋ እንኳን ቢሆን እዛ ድረስ ይልካል ብዬ አላስብም። እና እንዴት ነበር በጉልበትህ ነው?
እኔ by the way ለእኔ ለቤተክርስቲያን እኮ ነው almost ሰጥተውኛል። ማለት by the way እምነታቸው ጥሩ ነው አባትና እናቴ ማለት በቃ የቤተክርስቲያን ልጅ አድርገው እኮ የዛኔ እኔ አንዴ ማርሰው እንደውም እንትን ላይ ህማማት ላይ እና እየጸለይኩ መሸ። ቤተክርስቲያን እዚሁ ሆኜ ዛፍ ውስጥ እና አታምኑኝ 2 ሰዓት ሆነ ማታ ለጠዋት የወጣው ማለት ነው። ከዛ ጨርሼ ስሄድ መንገድ ላይ ከ mother ጋር ተገናኘን። ወዴት እየመጣች? ወደ አማኑኤል። በቃ ሌላ የትም አይሆንም እንደዚህ አይነት እንትኖች ነበሩና በቃ already ለአማኑኤል ሰጥቻለሁ አይነት አስተሳሰብ ስለሆነ ምንም አይሰጉም።
ኦይ
ምንም plus ደግሞ እንደ ያሁን ልጅ ነው እኮ ነገር እንደ ልጅ የሚታየው።
Normal ነው።
አሁን የ11ኛ ክፍል ተማሪ አሁን እንደ ልጅ ነው የሚታዩት ይመስለኛል።
አዎ አዎ።
አይ እኔ ራሴን እያሰብኩት እኮ ነው አይደለም እንደዛ የሚል ቀርቶ እንዲህ makeup class ካለኝ መታ ታውቃለች ትምህርት ቤት ቆየሽ ተብዬ ማለት ነው።
እኛ እንደዛ እኮ አይደለም።
እና
አይ አሁን መሰለኝ እንደዛ እየሆነ የመጣው እንጂ በፊት እኮ ትልቅ ትልቅ
ኧረ እኛ የአሁን የሚባል ጊዜ አይደለም።
ልጅ ነን እያልሽ ነው።
አይ አርጅቻለሁ እኔ አሞኛል።
መታመን አለ። ትታመኛለሽ። አዎ። የት ነው ከማን ጋር የምትሄደው ምናምን ነገር እሱን ሊያጣሩሽ ይችላሉ። እና ሸኝተውኛል መሰለኝ የሆነ ምንድነው አውቶቡስ ተራ ድረስ። እና ከዛ በኋላ
የራሱ ጉዳይ።
እስከ አውቶቡስ ተራ ነው።
አይ የሆነ ሰውን ያገናኙሽ የለ የሆነ እኔ አልገባም ሲባል በቃ ለዛ
አዎ።
ስልክ በመች ነው ያዝከው?
almost ሶስተኛ ዓመት እያለ ሶስተኛ ዓመት ዩኒቨርሲቲ ነው።
በስመ አብ
ስልክ ያዝከው ሶስተኛ አመት?
11 ላይ ነሽ።
አዎ
እውነት? አይ እኔ 11ኛ ክፍል ስልክ ነበረው ወይ ብዬ ነው።
አይ አልነበረም።
ከባድ ነው። አምኖ እዛ ድረስ መላክ ማለት
እድሜ አሁን
አሁን ያሉትን
አይ እንደዚህ
ይታይሻል።
እያሰብኩት ነው።
አዳማ ምናምን አይደለም እኮ መቀሌ ድረስ ነው የሄደው።
እኮ እሱን ብዬ እኮ ነው እኔም ስልክ መቼስ ይኖራል ብዬ ነው።
አይ ያላቸው ነበሩ። ከዛ ውስጥ አብሮኝ የነበረው መምህር ዘላለም ይባላል። እሱ ነበረው መሰለኝና ይመስለኛል። ያው በደንብ አላስታውሰውም እውነት ለመናገር እና ግን እኔ አልነበረኝም።
አይ አስተማሪ ካለ ግን ወላጅ ይለቃል። አስተማሪ ካለ እና ደግሞ ያው የመጀመሪያው ውጤት አለ፣ ዋንጫ አምጥቷል። እሱ ነገር ያሳምናል። ጎበዝ ተማሪ ነው ይታመናል ብዬ አስባለሁ። በዚህ አስተማሪ አብሮ ካለ ማለት ነው።
አሁን አመኔታ አይኖርም ምናምን እኮ ሳይሆን ስጋት አለ። በቃ
አዎ
የሆነ ክፉ ነገር
ልጅ የሆነ ነገር
እኮ
እንዳይደርስብሽ።
ምልሽ
አስተማሪ አለ።
እሱ ወላጅ በምንም ቢሆን
ልጅ ነው ማለት የፈለገ እንትን ቢሆን ልጅ ነው፣ ስልክ የለውም።
ያንን ዳስን እስቲ።
ያው ይሸኛል በቃ የሚመጣ ቀን ነው የሚጠብቁት።
አዎ በምንም contact አታደርጊም ምናምን።
እሱን እኮ ነው የሚመጣ ቀን በቃ ይጠብቃሉ ማለት ነው።
ግን የነበረ ይመስለኛል ስልክ በዛ ሰዓት የነበራቸው ሰዎች እንደዛ ይመስለኛል።
እኮ አንተ የለህም።
11 ላይ ነን። 12 ውጤት እንዴት ነበር? 12።
12።
አሁን ቁጥሩን ነው መጠየቅ ያለብን።
አዎ exact ቷን
Already
አዎ።
ጎበዝ ተማሪ መሆኑን እናውቃለን።
top ተማሪ ከነበረ ስንት መጣ ነው?
ከ700 ነበር።
500 ነበር በእኛ ሰዓት። ግን እውነት ለመናገር 300 አካባቢ እንደነበርኩ እንጂ exactly አላስታውሰውም። እውነት ለመናገር ማለት 300 ውስጥ ነኝ። በእርግጥ እንትን ነው ማለት በደንብ እንትን የሚሰቀል ጊዜ አልነበረም። አሁን የመጀመሪያው 409 ምናምን መሰለኝ፣ 409 ነበር የመጀመሪያው። እኔ 300 ወደ መጨረሻ አካባቢ ይመስለኛል ሳስታውስ፣ እንደዛ አካባቢ ነው የሚሆነው።
ተጠግታል ተጠግታል።
Almost 80 ምናምን percent ኡን
ወደዛ ሊሆን ይችላል።
አይ በጣም እንግዲህ ጎበዝ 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 ሆኖ ስትመጪ መጨረሻ ላይ የሚያስፈራሽ ነገር አለ።
ጨርሷል።
እሱን ሳትፈራ እዚህ ራስ ማምጣት በጣም ብዙ terror የሚለቅ ነገር ነው። ልፈተን ነው ምናምን፣ እግዚአብሔር ይሁንሽ በቃ ከዚህ በኋላ አትሆኝም።
አዎ ጭንቀቱ ራሱ እንትን ይላል። በእርግጥ ፈተና የሚለው ጭንቀት ራሱ ከባድ ነው እኮ።
አዎ በጣም ነው እንዴ። ቤተሰብ እኮ አይደለም ጎረቤቱ ሁሉ ይጨነቃል። ልክ ስትወጪ እንደዚህ ሆኑኝ እንግዲህ ስለማትታወቅ ነው እንጂ አንተ ሳይታወቅ
ወይ አስማለ
አሁን እኮ አሁን ጊዜው እኮ መሰለኝ ሰው የሚፈራው በነገራችን ላይ አሁን እኮ ያለው የሰላም ጉዳይ ምናምን ስላለ ነው እንጂ በፊት እኮ በመኪና ሄደሽ በመኪና ስትመጪ እኮ ምንም ችግር አልነበረም።
ሰፈር ውስጥ አይታወቅም።
አሁን እኮ ነው ብዙ ነገሮች ሰው ማይታመን የጊዜው ጉዳይ ይመስለኛል።
እሱ እውነት
ለዛ ነው ነገር የሚሆነው።
High school ስትማር ግቢ ጉባኤ ነበር በእናንተ ጊዜ?
አዎ እኛ ነው መሰለኝ እኛ አይ ከእኛ ትንሽ ቀድሞ ተጀምሯል፣ ግን በደንብ አልተጠናከረም ነበር እና አዲስ ከተማ ነበር እንትን አይመስለኝም።
ተሳትፎ
ተሳትፎዬ ፕሮግራም መራ ነበር እውነት ለመናገር አይ በደንብ ነበር ተሳትፎ። ፕሮግራም ሶስት ልጆች ነበር እየተፈራረቅን የምንመራው፣ ስነ ጽሁፍ ምናምን እናቀርባለን ምናምን። Still እሄዳለሁ። በነገራችን ላይ ልደት እስካሁን አመት ሳላቋርጥ እዛ ነው የማከብረው።
የአዲስ ከተማ አዎ እኔ በሰው ነው የማውቀው።
አዲስ ከተማ ግቢ ጉባኤ
እኔ አዲስ ከተማ አልተማርኩም፣ ግን ልጆች ሲሄዱ ይሄዳሉ ሁሌ አይቀሩም። እዛ የተማሩ ልጆች ግቢ ጉባኤ አይቀሩም ይሄዳሉ።
ልደት ላይ
የሆነ ይጠራሉ እነሱም አይደለ?
ይጠራሉ። አሁን አስተማሪዎችም ይገኛሉ፣ የተመራቂም እየተማረ ያለም ስለሚገኝ እና ነበርኩኝ እዛ ግቢ ጉባኤ ላይ።
አዎ አዎ ደስ ይላል። ስለዚህ በደንብ ተሳትፎ ነበረብን።
አስባችሁታል?
አሁን ጉዞ እናደርጋለን።
የዛን እድሜ ላይ ግቢ ጉባኤ ላይ አለ፣ ሰንበት ትምህርት ቤት አለ፣ እዚህ
ሰንበት ትምህርት ቤት
ለገብ
ጋር ደግሞ ትምህርት አለ።
እውቀቱ ላይ ትምህርቱ ላይ አለ።
ለገብ ነበረ መሰለኝ።
እንዴት ሄደ እንዴት ሄደ? እሱ ራሱ ከባድ ነው።
ግቢ የት ነበርክ?
ባህር ዳር ዩኒቨርሲቲ
ከዛ በኋላ ባህር ዳር
ጉዞ እናድርግ እስኪ ወደ ባህር ዳር።
ፖሊ ካምፓስ እንሂድ።
ባህር ዳርን እንጎብኛት እስኪ ትንሽ check እናደርጋታለን።
በ plane ይሻላል።
ባቢ እይታ ባህር ዳር እንዴት ነበረች?
በነገራችን ላይ ባህር ዳር ስገባ እድሜ ገምት ውስጥ 17 ዓመቴ ነበር እና አንድ የቸገረኝ ነገር አንደኛ አያምኑኝም ነበር ዩኒቨርሲቲ ተማሪ
አዎ ይሆናል።
ስትመጣ ለምን ትንሽ ስለሆንክ?
መሆኔ። ዘበኛ አዎ ትንሽ ነኝ እና ዘበኛ ምናምን መታወቂያ አስሬ ይጠይቀኝ ነበር።
አዎ
ከጓደኞቼ ጋር እየሄድኩኝ እኔ ያስቆመ ምናምን ነበር።
ና እስኪ አንተ መሀል ያለኸው
እና ያ ነበር ያው ገንዘብ ብዙ ስለማይኖረን ደግሞ ብዙ አንዞርም ከተማው ምናምን እና ግቢ ነው አብዛኛውን እንትን የምትሆኚው። ከዛ ግቢ ጉባኤ join አደረኩኝ እዛ እና ባህር ዳር አሁን ለአብነት ትምህርት ደግሞ ጥሩ ነው። ያው እሱ በደንብ እንድማር አድርጎኛል። የአብነት ትምህርት በደንብ እዛ ነው እንትን ያልኩት። ያ ነበር ትምህርቱ ከባድ ነው በእርግጥ መጀመሪያ fresh ላይ ደግሞ በደንብ እስከምትዋሃጁ ድረስ ይከብዳል እና እንደዚህ አይነት ችግሮች ነበሩ። ከዛ በኋላ ግን ያው ዘና ብለን ነው ተምረንም የጨረስነው። ይሄን ያህል በጣም ተጨናንቀን ምናምን አይደለም። By the way በጣም የተጨናናቂ አንባቢ አይደለሁም። ዘና ብዬ ነው እንትን የምሰራለው
ለዛ ነው አንደኛ የምትወጣው።
እና እንዲህ library በነገራችን ላይ ረጅም ሰዓት መቀመጥ አልችልም። በተለይ እኔ ከ12 በፊት እኮ library በደንብ ያጠናሁበት ጊዜ ትዝ አይለኝም።
ቤት ነው የምታጠናው?
ቤት ነው የማጠናው፣ ግን ብዙ አላጠናም። Class በደንብ እከታተላለሁ።
ከሚሰሙት
አዎ
አዎ
ወገን ነበርክ ማለት ነው።
እንደዛ ነኝ። Class በደንብ እከታተላለሁ። Still by the way እንደዛ ነኝ። አሁንም እየተማርኩ ስለሆነ class ነው በደንብ የምከታተለው እና ብዙ አላነብም። ትንሽ ካነበብኩ ይበቃኛል። እና እንዲህ ብዙ አንባቢ አልነበርኩም።
ስለዚህ ግቢ ጉባኤን በደንብ አገለግል ነበር። አብነት ትምህርት እማራለሁ። ከዛ ትምህርት ሸንፈዋል እንዲህ።
የጸባይ ለውጥ አልነበረም?
በጣም መንፈሳዊ የሆነ ይመስለኛል።
ሲቀጥል ደግሞ እንትንም አለ፣ አሁን freshman ተማሪ ስትሆኚ senior ተማሪዎች ምን ያህል እንደሚያንገላቱሽ።
ምንም አልደረሰብህም? ስገባ መጀመሪያ ጊዜ?
እኔ ምንድነው የኔ advantage የነበረው ከአዲስ ከተማ ብዙ ሆነን ነው የሄድነው። ቅድም የነገርኳችሁ አብሮኝ maths የተወዳደረው ልጅ ነበረ። ሌላም ከሌላ አዲስ ከተማ የነበሩ ልጆች ነበሩና እንደ ለቲፎዞ አብሮኝ የመጣ ያልኳችሁ አሁን እስቲ ጓደኛ ያልኳችሁ እሱም ነበርና ብዙ ሆነን ስለሄድን ብዙ እንትን አላልንም። እና ብዙ ጊዜ advantage አለሽ። ብዙ ሆነሽ ስትሄጂ ዩኒቨርሲቲ ውስጥ አትሸወጂም።
አዎ።
ሙሉ ቡሽ ቢመጡ አንቺ ራስሽ ይዘሽ ልታልፊ ትችያለሽ ነው። ሁለተኛ ደግሞ የአዲስ አበባ ልጅ ስትሆኚ by the way ካምፓስ ላይ የምትታይበት አይን ይለይ ነበር። አሁን አላውቅም። ማለት የክፍለ ሀገር ልጆች የሆነ እንደ እንትን ነው የሚያዩሽ፣ ልክ የውጭ ዜጋ እንደምናየው አለ እንደዛ ነገር ነበር። እና ምንም ይሄን ያክል እንትን አልሆንም። እና የዶርሜ ልጆች አብዛኛው የአዲስ አበባ ልጆች ነበርን። 12 ነበር፣ 11ኣችን እንደዛ ነበርን። 12ኛው የሻሸመኔ ልጅ በጣም እንትን ያለ ልጅ ነበር፣ ጥሩ ልጅ ነበርና እና በቃ የሆነ እንትን ከቤት አለመውጣት በይው በቃ በጣም ደስ በሚል ሁኔታ አንዱን አመት እንደዛ ነው ያሳለፍነው።
ታድሎ።
አልተንገላታም ማለት ነው።
አልተንገላታም።
Library ሲጠይቅ ሽንት ቤት ምናምን አላሳይህም።
ሽንት ያለሽ እንጂ
እሱ የለም።
ወደ ሴቶች dorm ነው እንጂ።
እኮ ወደ የጸባይ ለውጥም አልነበረም። በቃ በዛው ነበር የቀጠልከው። ግቢ ሲገባ የሆነ ትንሽ እንትን ይኖራል።
አይ ግቢ እንደውም አንደኛ ዓመት by the way በጣም ዝምተኛ ሆኜ ነበር ነው።
ወደ መንፈሳዊ እያደላ ነው።
አይ በመንፈሳዊነት ሳይሆን እንትን ነው ይሄ environment ኡ ልለምደው አልቻልኩም ቶሎ።
አዎ፣ መላመዱ ራሱ ከባድ ነው።
Okay።
አሁን እዚህ ያለው እስከ 12 በራሴ የምንቀሳቀሰው ታውቂያለሽ፣ ማለት የሰው ነገር ማያሳስበኝ ዝም ብዬ እንደዚህ አይነት ሰው ነበርኩና ደንታ የሌለኝ። እዛ stage ትንሽ ከበድ ይላል። እንደዚህ አይነት ሰው ስትሆኚ አይሆንም። የትምህርቱም ሁኔታ አብሮ መስራት ይጠይቃል።
አዎ።
እንደፈለግኩ ልሁን ማለት ትንሽ እንትን ይላል እና ከሰው ጸባይ ጋር ላትጣጣም ትችላለሽ። አሁን እዚህ ቢሆን አሁን high school እየተማርሽ ሰው ካልተመቸሽ ጥለሽው ትሄጃለሽ።
አዎ።
እዛ ግን እዛው dorm ነው የምትኖሪው።
እዛው ነው አብሮ።
አንድ ከላ እና በጣም እሱ ላይ ተፈትኜ ነበርና በቃ ዝምተኝነት አብዝቼ ነበር እና እንደውም ብቻውን የሚሄደው ልጅ ይሉኝ ነበር። ብቻዬን መንቀሳቀስ እወድ ነበር። በቃ እንዲህ መጠባበቅ ምናምን እንትን አልወድም። አንደኛ ሰዓቴንም ለመጠቀም አሁን ቤተክርስቲያን አሁን ለምሳሌ እኔ ኪዳን tension ይዘኝ by the way ኪዳን ካልሄድኩ ቅዳሴ ካላስቀደስኩ tension ይዘኝ ነበር። ሳላጠና ነው tension ይዘኝ እና ድንገት ተኝቼ ወደ ቤተክርስቲያን እየሄድኩ ያስቀደሱ ሰዎች ሲመጡ ካየሁ እንዴት እንደሚጨንቀኝ አስታውሰዋለሁ። እና እንዲህ እንትን ነበርኩና ከእኔ ፕሮግራም ጋር አይሄዱም ብዙዎቹ። ስለዚህ ያለኝ አማራጭ ብቻዬን መንቀሳቀስ ነው እና ብዙ ጊዜ ብቻዬን እንቀሳቀስ ነበር።
ቅርብ ነበር ቤተክርስቲያን?
አዎ ብዙ ሩቅ አይባልም።
So ሰንበት ትምህርት ቤት መማሩ ተጽዕኖ አድርጎበታል።
አዎ እዛ እንትን ለማለት by the way እዛም ሄጄ ሰንበት ትምህርት ቤት ሄጃለሁ።
አዎ።
ለየት የሚያደርገኝ የካምፓስ ተማሪ ጊዮርጊስ ባህር ዳር ጊዮርጊስ ቤተክርስቲያን አለ ይታወቃል። እና እዛ ሄድኩኝና የሚገርመው የመጀመሪያ ቀን አስተያየት ሰጠው። እዛ ከበቡኝ። ምንድነው ማለት በቃ አባል ምናምን በደንብ ሊያደርጉኝ ማለት ነው። የዛ ሀገር ሰዎች መስያቸውን አላውቅም እና ጨነቀኝ። እኔ ደግሞ አልወድም እንደዚህ አይነት ነገር። ከዛ አቀፈውኝ ግቢ ድረስ ሸኙኝ። እንደዚህ ሴቶችም ነበሩ ወንዶችም ወደ አምስት ስድስት ነበሩ። እንዲህ እንትን ብሎ ኧረ እንደዚህማ አልችለውም ብዬ ጠፋሁ። ከዛ ሌላ ቤተክርስቲያን አሁን ግቢ ጉባኤ ያለበት ደግሞ ወይ ቤተክርስቲያን ነው።
Okay።
ሌላ ቤተክርስቲያን ቀየርኩና እዛ ቤተክርስቲያን ደግሞ እዚህ ህጻናትን አስተምር ነበር አልኳችሁ። ህጻናትን ማስተማር ጀመርኩኝ። ጨዋታ ህጻናት እኛ የምንማረው የነበረው ጨዋታ በጣም አሁን በእርግጠኝነት ባህር ዳር ብትሄዱ ልትሰሙት ትችላላችሁ ካልተዉት።
Okay።
እና የእኛ ግቢ እኮ unique ነገር ነው እና በጣም ወደውት ነበር።
አዎ።
እና እዛ ህጻናት በጣም አስተምርና ጨዋታ በጣም አስጠንቻቸዋለሁ። ሌላ ቤተክርስቲያን ሲሄዱ አብሬ እየሄድኩ አስተምራለሁ ምናምን ባህር ዳር ላይ በደንብ እንትን ብያለሁ። ሰንበት ትምህርት ቤት ላይ ነው ስወጣ አንድና አንድ ልጅ አለ ሁለታችን ነን ሰንበት ቤት ስናገለግል የነበረው። እሷም የጎፋ ገብርኤል or ኪዳነ ምሕረት ሰንበት ተማሪ ናት እና ስጦታ ሁላ ሰጥተውናል ስንወጣ። ከሁሉም በተለየ ከዛ ሁሉ ግቢ ጉባኤ ተማሪ ሁለታችን ነን ሰንበት ቤት ስናገለግል የነበረው ማለት ነው። እና እንደዛ አደረግን። ባህር ዳር ላይ ያው ሰፊ ነበር አገልግሎቱ። አውደ ምሕረት እናስተምር
ከሰፊው መሀል ግን ከሰፊው መሀል እዚቹ ላይ በጣም በቃ የሆነ አለ በጣም የሚያጓጓኝ እንትን ነው።
እሺ ያዝ ማድረግ ትወዳለች።
ብዙ እህቶች ያማክሩት ነበር። ብዙ እህቶች እሱ ጋር ሄዱ ነበርና ብዙዎቹ እስካሁን ያስታውሱታል።
በምን ዙሪያ? በምን ዙሪያ?
ለምንድን ነው እህቶች?
በመንፈሳዊ ለመቀየር እውነት በጣም መንፈሳዊ ነው ብለው ነበር የሚያስቡት። እሱ ጋር ሄጄ ነው መቀየር ያለብኝ። እንዴት ነበር እሱን challenge ያለፍከው?
ነገራችን ላይ ጥሩ መካሪ አይደለሁም። እኔ አንዳንዴ expect የማታረጊው ምክር ልመክር እችላለሁ።
ያው
እንደውም አንዴ ማለት በጊዜው ትክክል ነኝ እኔ። አንድ ልጅ መጣችና ሱሪ ማቆም እፈልጋለሁ አለችኝ። ታውቃታለች፣ ለዛ ነው የምትስቀው። እኔ by the way ስመክር ማየው መንፈሳዊ እይታ ብቻ ላይ ማለት ከብዙ dimension ማየት አለብን። እና ልጅቷ በጣም ወፍራም ናት። እና አንድ ቀን አየኋት ቀሚስ ለብሳ ማለት ነው። እና አይሆንም
ልበሽ።
አሁን ይወድ ነው የምሬን እኮ ነው።
እሷ እኮ ማለት ነው።
አይ ቆይ፣ አይ ቀጥታ ልበሽ እኮ አይደለም። አይ ቆይ ባንዴ እንትን ማለት እኮ ጥሩ አይደለም። ቀስ እያልሽ ወደፊት ምናምን። አሁን ቀጥና እኮ ቤዛን አክላለች። የሚገርመው ልጅቷ አሁን ቤዛን አክላለች ቀጥና፣ ግን በጣም ወፍራም ነበረች። እና ከዛ አንጻር አይቼ እንደዚህም የመከርኩበት ጊዜ አለ። ማለት ነባራዊ ሁኔታ መታየት አለበት። መንፈሳዊ ስትሆኚ መንፈሳዊ ዓለም ብቻ እንዲህ ይዘሽ ከሄድሽ እንትን ነው አይደለም ማለት።
ዝም ብላ እሺ ብላ ተቀበለች። የዛኔ እሷ ማለት ስትመጣ እርግጠኛ ነኝ በቃ እኔ ማለት መንፈሳዊ ልሁን አይነት እሳቤ ነው።
ታይ ምናምን ብላኛል።
በቃ ሱሪ አቁሜ ቀሚስ ልልበስ ምናምን ብላ እሱ በቃ አሁን በቃ የሆነ የሆነ method ይነግረኛል፣ በሱ በሱ እተዋለሁ ብላ ስትመጣ
እስከ ዛሬ ራሱ እንዴት ምናምን
ምን እንደሆነ ታውቃላችሁ? እንትን ነው ማለት አዘልቅበትም ስላየሁት ነው። እንደዛ ሆኖ በእርግጠኝነት ስለማያዘልቃት ነው እንደዛ ያልኩት ወደዛ እንትን የሄድኩት እና
አይ ልክ እኮ ነህ። አንዳንድ ሰዎች አይ ከልብ እንዴት ነው መሰለሽ ያንቺን እንትን ያዩትና ቆይ እሷ ጋር ሄጄ እንደዚህ ማድረግ አለብኝ ስትነግሪያቸው እኮ አይሰሙሽም። ግን የሆነ ፍላጎቱ ኑሮሽ ከሆነ መሄድ አይጠበቅብሽም። አድርገሽ ማሳየት ትችያለሽ።
ሰው expect የሚያደርገው
ራስሽን እዛው መሀል ላይ ማድረግ ትችያለሽ።
Radical ለውጥ ነው ሰው expect የሚያደርገው።
ሁለተኛ ደግሞ አንዳንድ ሰው የታዘብኩት አንቺ እንድትወስኝለት የሚመጣ ሰው አለ። By the way አሁን እኔ ብዙ ጊዜ አሁን ሳስተምር የሚመጡ ሰዎች አሉ፣ ያማክሩኛል። አንዳንድ condition ኦች እኔ እንደወስን፣ እኔ መወሰን አልችልም። ምርጫ ነው ማሳያቸው። እንዲህ ቢሆን እንዲህ ይሆናል፣ እንዲህ ቢሆን እንዲህ ይሆናል ብዬ ነው እንጂ ከወሰንኩኝማ እነሱ ህይወት ውስጥ ገባው በኋላ fail ቢያደርጉ እኔ ነው ተጠያቂ የሚያደርጉት። ስለዚህ ያ ስለሆነ አልወስንም። እንደው ተናደው ነው ብዙ ጊዜ የሚመለሱት እንደዚህ አይነት ሰዎች ደግሞ ስለሚገባኝ ይናደዱ እንጂ እንዲያደርጉ አላቸውም። ምክንያቱም የራሱ ህይወት ነው።
Risk እንደመውሰድ ነው እኮ።
አዎ ያ ነው። እና እንደዚህ ነው። ትክክለኛ ምክር ፈልጎ የሚመጣ አለ፣ ለሱ ትክክለኛውም ተመክሯለች። ግን አብዛኛው እኔ ሳይ የሆነ ጭንቅ ጭንቅ ሲላቸው ለምን ህሊና የሚባል ነገር አለ፣ እንዳይወቅሳቸው የሆነ somebody driving force እንዲሆናቸው ይፈልጋሉ። ያ ደግሞ ከሆነ ትክክል አይደለም። ሰው ነፃ ሆኖ እግዚአብሔር እኮ ነፃ ፈቃድ ሰጥቶናል። በራሳችን ነፃ ሆነን እንድንወስን ነውና እንደዛ ሆነ እንዲወስኑ ስለምፈልግ እንደዛ ነውና ብዙ ጊዜ እኔ አመካከር ይለያል ያልኳችሁ ለዛ ነውና ቀጥታ የሚፈልጉትን ብዙ ጊዜ አልነግራቸውም። በዛ ምክንያት ምናልባት ወደፊት ሊረዱት ይችላሉ። ግን በዛ time ግን ሊናደዱብኝ ይችላሉ ብዬ አስባለሁ።
Challenge ግን አልነበረው እንደዚህ አንተን የሚያዩበትን angle ሰቅለውት ከዛ ከአቅምህ በላይ የሆነበት አጋጣሚ የለም?
እንዴት ማለት አልገባኝ።
አሁን ለምሳሌ ሲጠይቁክ ከአንተ አቅም በላይ ሆኖብህ አያውቅም?
አዎ እኔ ምን አደርጋለሁ by the way systematic እንትን መጠቀም ነው። አንዳንድ ጊዜ ምን ይደረጋል፣ አሁን በእኔ አይፈታም ብዬ ካሰብኩኝ ሌላ ሰው ልካለሁ። እኔ አሁን ካምፓስ ላይ እንትን ምክር አገልግሎት የሚባል ክፍል ነበርና እዛ ክፍል ላይ አገለግል ነበርና እንደውም አንድ አጋጣሚ ያለኝ አንዲት ልጅ ይሄ በጾታዊ ችግር አንድ ልጅ በጣም እንትን ይላታል፣ ይፈትናታል። እና ልጁ በቃ በየሄደችበት ይከታተላታል። ታሪክ ነው የሚገርም የሚመስላችሁ። Even የመጨረሻ ስንመረቅ እኩል ነው የተመረቅነው። የምርቃቷ ቀን አብሯት ነበር። የምርቃቷ ቀን እሱም እኮ ተመራቂ ነው። እናቷ መታለች አብሯት እየዞረ ማለት ነው። እኔ አጋጣሚ ከቤተሰብ ጋር እንዲሳልፍ እነዚህ ተገናኘን። እንዲህ አሁንም ስላት እና በጣም ተቸግራ እንደዛ ነበርና ከኔ ጋር ደግሞ በጣም ቅርብ ነበር እና like ልክ እንደ ጓደኛ አይነት ስሜት ስለሆነ እኔ ብነግራት ምንም ልረዳት አልችልም። ያው አንዳንድ ጊዜ በጣም የሚቀርብ ሰው እኮ ሲመክርሽ ብዙ ለውጥ የለውም። እና ምን አደረግኩኝ፣ ሌላ ታከብረዋለች ብዬ የማስበውን ሰው እሱ በዛ እንትኑን እንዲያናግራትና ነገሮችን እንትን ያደርግ። ከዛ በኋላ ጥሩ ሄዶ የተወሰነ ችግሯን አቃልላት። የሆነ ጊዜ አገኘችኝና ና አለችኝና ልትወቅሰኝ ማለት ነው። እንዲህ ክፍል ነህ አይደል አለችኝ። አዎ ምናምን። ታዲያ ስለኔ አሁን አልሰማህም ምናምን አለችኝ። ሰምቻለሁ፣ ከሌ ያናግሮሽ ነበረ። አዎ እኔ ነኝ የላኩት። ፈታሁ ማለት ነው። ምንም ማለት አልቻለችም። አንዳንዴ እንደዚህ አይነት ስራ ስትሰሪ ግድ እኮ አንቺ involve ማድረግ የለብሽም። ታይዋለሽ ማለት በምን እንትን ማለት እንዳለበት። አንዳንዴ ከባባድ ሰዎችን ምከሪ ትባያለሽ። እኔ አሁን ያስቀኛል። አንድ በጣም ትልቅ የሚባል ሰው አንድ ቀን ሁለት ድራፍት ጠጣ ተብሎ ምከረው ተባልኩ። በጣም የማከብረው ሰው እኮ ነው። እና ምን ልበል እንጂ እኔ አልመክረውም ማለት ትልቅ ሰው ነው። ጥሩነቱ የልጁ ጥሩ ስለሆነ በቃ እንዲመከር ሆኖ ቀረበልኝ።
እና just ውይይት አደረኩት። በቃ እንደዚህ እንደዚህ እኮ ነው እና እንደዚህ እንደዚህ ቦታ እንዲህ ታይታል። By the way ቀላል እንዳይመስላችሁ፣ አሁን ግቢ ጉባኤ እንትን ሰው ሆነን መሪ ሆነን የሆነ ቦታ መጠጥ ቤት መታየት በጣም ከባድ ነበር። ያ ስለሆነ እንደዚህ እንደዚህ እኮ አይነት ነገር ሰማሁ፣ ግን ጥሩ ነው ምናምን ትሉታላችሁ። እና ከዛ ታወሩና ምክር ይሆናል። እና ምክር ሲሆን በተለያየ መንገድ ስለምትሰጪ ብዙ እንትን ላይል ይችላል ነው እንጂ የተለየ እንዲህ አሁን ከባድ ብዬ ማስበው case ኦች አሉ። ከኔ ይልቅ አንድ ጓደኛዬ በገርማችሁ እንደዚህ ከባድ case ኦችን እሱ ይዝ ነበር። አሁን ለምሳሌ ኦሾ እንትኖች ነበሩ፣ ኦሾ የሚከተሉ። እና አንዲት ሴት ነበረች እንደው በቃ ራሷን ጥላ ነው የምትንቀሳቀሰው ምንም ነገር፣ እና በዛ ምክንያት ሁላ መመረቅ እንዳትችል ሆናለች። እና እንደዚህ አይነት case ኦች አንድም ነበረ ደግሞ እንትን አምላክ ነኝ አለ። እኔ አምላክ ነኝ አለ። እውነቴን ነው የምላችሁ።
የእናንተ ግቢ ተማሪ?
ተማሪ ነው። በቃ እኔ አምላክ ነኝ አለ። በቃ ለምሳሌ ከዚህ ህንፃ ላይ በወድቅ ምንም አልሆንም ማለት ጀመረ። እና ይሄ ጓደኛ ያልኳችሁ በጣም ጎበዝ ነው እንደዚህ አይነት ጉዳይ። እንደውም አጋጣሚ ከእሱ ጋር አብሮት መዞር ጀመረ። እና አጋጣሚ በነገው ፈተና ነን እና ዛሬ እንትን ብለናል፣ ምንድነው ቁጭ ብለን እንወያያለን እንደዚህ ስለ ህይወት ምናምን። እና አንድ ከማዕከላችን አንዷ እንዴ ለምንድን ነው ነገ ፈተና ነህ አንተ ግን ከእሱ ጋር እየዞርክ ነው ምን ትሰራለህ ሲሉት ምን ቢመልስ መጥፎ ነው እንግዲህ አምላክ ነኝ ብለዋል። እና እንደዚህ አይነት እንትንም አለ። እና ያው እንደዛ እየሆንሽ ያ ግቢ life ብዙ ነው by the way፣ አሁን ረስተህ ነው እንጂ ብዙ በቃ almost የእኛን life አይደለም ስንኖር የነበረው። በቃ ብዙ የምታግዣቸው ሰዎች። እንደው አንድ ልጅ ትዝ ይለኛል፣ ካምፓስ እንትን ሆነ ይሄ ጥሩ ውጤት ያመጣ ይለጥፋል እና አይታ ስሜ በየትኛው ሰዓት ግን የምታጠፋው ያው ስታይኝ እንትን አንዴ fresh ኦችን ሳስጠና ነው እንደዚህ በቃ የተለያየ ቦታ አለ። እኔ ያላገለገልኩበት ክፍል የለም ካምፓስ by the way። ከመዝሙር ክፍል መዝሙር ቡድን ነበርኩ በነገራችን ወረ ምናምን ብለናል ተወሰነ የምር አቅርቤ ሁለተኛ ዓመት ያለው መዝሙር ለበዓል ለልደት አቅራቢ ነበርኩ። ድራማም ክፍል ድራማ ብዙ ድራማ ሰርቻለሁ። ስነ ጽሁፍ እዛ ግጥም ደግሞ እዛም ሄጄ ጽፌያለሁ። ግጥም ውድድር አሸንፌያለሁ። By the way አንዴ ሶስተኛ ዓመት ግጥም ውድድር እንዳሸነፍኩ ትዝ ይለኛል። ትልቅ የግጥም ምሽት ነበር። አንደኛ ወጥቻለሁ የዛኔ። እናስተምር ነበር። ዝዋይ ተልኬ ተምሬያለሁ። እና ነበሩ ብዙ።
ያው እዚህ ላይ የራስ ተጽዕኖ ቢኖረው የሆነ መሰረት የሚጥልብን የሆነ ነገር አለ። ከየት የመጣ ነው? ሁሉም ሰው እንደዚህ አይሆንም። ይሄ ሁሉንም ነገር መያዝ ከባድ ነው አይደለም? ይሄ ማስተማሩንም ይዘሽ አብረሻ በዝማሬ አገልግለሽ ከዛ በዚች ጋር ደግሞ ባለሙያ ትምህርት በጣም brilliant ስትሆኝ ምናምን የሆነ የራሳችን ጥረት ያስፈልገዋል። ግን አሁን እንደምትነግረን ደግሞ ጥረት ሰዓቷ ትንሽ ናት እና መሰረቱ ምንድን ነው?
እንጃ እውነት ለመናገር define ላደርገው አልችልም። አንዳንዴ በነገራችን ላይ ያ ነገር ከባድ እንደሆነ ሰው ሲነግራችሁ ነው የምታውቁት። ብዙ ጊዜ experience ስላደረኩት ነው። አንድ ነገር ከባድ ነው ካላልሽው አይከብድሽም። በአንድ ነገር አምናለሁ እኔ፣ አእምሯችን እየተጠቀምንበት አይደለም still፣ እና መጠቀም የምችል ብዙ ነገር መጠቀም እንችላለን። እኔ እንደውም የሚሰማኝ ምንም እንዳላደረግኩ ነው በዛ ሰዓት። ከዛ በላይ ብዙ ነገር መስራት እችል ነበር። እና አንዳንዴ አልፈን ስናየውና የሆኑ ሰዎች ሲነግሩን እንዴት እንደቻልነው ይገርመናል እንጂ እግዚአብሔር በራሱ ኪነ ጥበብ የሚያስችለው እንትን አለ። ግን የኛ ምንድነው ፍላጎት ነው የሚወስነው። እኔ በዛ ሰዓት ግቢ ገባው፣ አላማዬ በትምህርት ጥሩ ውጤት ይዞ መውጣት ነው። ከዛ ደግሞ ቤተክርስቲያን ላይ ያለኝ ነገር የእውነት ማገልገል፣ ትክክለኛ አገልግሎት መስጠት ነው። በዛ እንትን ውስጥ ግን ብዙ ቦታ ገብቻለሁ አልፌ ሳስበው። በዛ ሰዓት ግን እንዴት እንደነበርኩ ለማድረግ አላስታውስም። በምን አይነት ኪነ ጥበብ እንደዛ ስሆን እንደነበር አላስታውስም። ግን አልፈን ስናስበው ግን በሚገርም ሁኔታ ብዙ ነገሮች ተሰርተዋል። በተለይ የኛ batch ብዙ ነገር ሰርተን ነበር። አብዛኞቻችን ደግሞ ልክ የኛ ስንገባ ነገራችን ላይ ይሄ ወጣት generation የገባበት ነው። አሁን ግቢ ላይ ትልልቅ ሰዎች ነበሩ የሆነ ሰዓት የሚኖሩት እና ልክ እኛ የገባን ጊዜ ልጆች ሆነን ነበር። እና እንደውም ይፈሩ ነበር senior ኦቻችን፣ በቃ የልጅ ጨዋታ እንዳያደርጉብን እነዚህ ሰዎች ምናምን ብለው ማለት ነው። እና ግን ብዙ ነገሮች ከዛ በኋላ ብዙ የተቀየሩ ነገሮች አሉ። እና ግን ያው የእግዚአብሔር ኪነ ጥበብ ነው ማለት ነው የምችለው እንጂ ሌላ ምንም።
By the way ግቢ ላይ ያለ ፈተና ሲደርስ ምናምን ደብተሩን ያስባርክ ነበር ይባላል። Maybe የማያጠናበት
እሱም ሊሆን ይችላል።
የማያጠናው እንግዲህ እያስባረከ ይሆናል።
አይ ፈተና ሲደርስ አለ ይሄ የሰነፍ ተማሪ።
እና ልክ የመጀመሪያ ዓመት ላይ ነው።
ፈተና ሲደርስ ሳይሆን መጀመሪያ ላይ ገና ስጀምር፣ የመጀመሪያ ዓመት ብቻ ነው መሰለኝ፣ በሁለተኛ ዓመት።
ልክ መስከረም መስከረም።
ልክ ስጀምር መጀመሪያ ላይ እንደውም አንድ ቄስ ስቀውብኛል አንዴ እዛ ባህር ዳር ጊዮርጊስ ማለት ሰነፍ ተማሪ መሰልኳቸው መሰለኝ ሳስባርክ አንዳንዴ ያለ አንድ ሰው ያስባረከ እንትን ለማለት ከዛ ሂድ ባርኩልኝ ምናምን አልኳቸው። ከዛ ምን በዚህ ይሆናል ብለህ ነው ምናምን አሉት። እሺ ምናምን ብዬ እንደዛ እንትን ብዬ ያልኩበት ጊዜ አለ እና ያን የፈተና አለ።
በቃ መባረክ ብቻ ነበር ሀሳብ።
አዎ ምንድነው ለምሳሌ ስታጠኚ ሀሳብሽ ይበታተናል አይደል? እሱን ለሱ ነው። ከዛ ውጪ ጭንቀት አለ እኮ ነገራችን ላይ ካምፓስ ላይ በጣም ከፍተኛ ጭንቀት አለ። እኔ 4 ዓመት አስታውሳለሁ። በጣም ማለት በጣም ከፍተኛ ጭንቀት ማለት ትምህርት ላይ ያልሽ የሆነ የሚጨንቅ ነገር አለው ምን እንደሆነ አላውቅም። ልክ ትምህርት ተጀምሮ grade እስኪወጣ እስካለው ሰዓት ላይ የሆነ የሚጨንቅ ስሜት አለው እና ለእንደዚህ አይነት ነገሮችም የእመቤታችን ስዕል ፍቁር ወልዳ ነበር የአራቱንም ዓመት እዛ dorm አልጋ ላይ መለጠፋትና እንደዛ እያደረግን ነው እንጂ ስንወጣው የነበረው እንደዚሁ ከባድ ነበር። ምክንያቱም ብዙ ሰው እኮ በትምህርትም fail ያደርጋል፣ በባህሪ fail ታደርጊያለሽ፣ ያልሆነ life ውስጥ ሱስ ውስጥ የሚገባ አለ እና ከዛ ሁሉ እኮ የሚጠብቅሽ ይሄ ነው፣ ሌላ ነገር አይደለም። በእኛ ጥበብ አልተጠበቀም። እንግዲህ እግዚአብሔር ባወቀ በራሱ መንገድ እነዚህ ነገሮች ናቸው የሚጠብቁን ብዬ አምናለሁ። ስለዚህ ከዛ አንጻር ነው ማስባረክ።
ስለዚህ ወደ መንፈሳዊ ማድላቱ ብዙ ነገሮች አስተዋጽኦ አድርጎልሃል።
በጣም ብዙ።
ማለት እኔ የማውቃቸው ብዙ ሰዎች አሉ። በጣም በቃ genius የምንላቸው ተማሪዎች ልክ ግቢ ሲደርሱ በተለይ ግቢ ላይ በቃ የማይሆኑ ማለት በጣም ይበስ እንደው ጭምት የነበሩ ልጆች እዛ ሲሄዱ በቃ ይሄ ከነበረው በጣም በተቃራኒ ምናምን ሆኖ ነው የምናገኘው።
የተፈታ ሰው ታስሮ የነበረ የተፈታ ሰው ነው የሚሆነው።
አዎ በዛ ልክ እና ይሄ የሚይዛቸው ምናምን ይሄ ቤተሰብ ቁጥጥሩ ምናምን ሲወጣ የተለየ ባህሪ ነው የሚያመጡት እና ያ ነገር እንዳይመጣ አድርጎታል። So ያ መንፈሳዊነቱ መኖሩ ወደ እግዚአብሔር መቅረቡ ጥሩ ነገር አለ ብዬ አስባለሁ።
እሱ ግን እኔ የምርጫ ጉዳይ ነው የሚመስለኝ። አሁን ምንድነው ገና ከመጀመሪያ adjust አድርገው ነው የሚሄዱት እነዚህ ሰዎች። አሁን ብዙ ጊዜ ካያችሁ አገልጋዮች የነበሩት ልጆች ካምፓስ ሲገቡ ማሳወቅ ራሱ አይፈልጉም። ያለ ምንድነው ብዬ ሳስብ እዛ ሌላ አይነት life መኖር ይፈልጋሉ። ማለት እዚህ ያልኖሩትን አዲስ ነገር መኖር ስለሚፈልጉ ለዛ ይመስለኛል እንደዛ የሚያደርጉት። ያ ካልሆነ ግን ምንም አዲስ ነገር የለውም። የአዲስ አበባ ልጅ መሆን by the way ጥሩነቱ እዚህ ላይ ይመስለኛል። ማለት አይገርመንም መሰለኝ ሁሉ ነገር ማለት ያን ነገር ባታዩ በሰዎች ላይ አይተሽ ትነቂዋለሽ አይነት ነገር አለ እና እኔ የነበርኩበት condition እንደዛ ነው። ለምሳሌ ሱሱን ባናየው አጠገባችን ያሉ ሰዎችን አይተን እናውቀዋለን። ሌላውንም ጭፈራውንም ምኑም ምኑም። ስለዚህ ያንን almost መጀመሪያ ንቀነው ስለምንገባ እኔ ስገባ ግቢ እንደዚህ አይነት life ልኑር ብዬ አይደለም የገባሁት። በቃ እማራለሁ፣ ከዛ በኋላ ቤተክርስቲያን አገለግላለሁ ነው። ያ ስለነበረ ወደ ሌላ ቦታ አልወስድሽም። ግን አሁን እንደዚህ የሚያደርጉ ሰው ብዙ ጊዜ ገና setup ኣቸው ገብቼማ life ማየት አለብኝ አይነት የሚሉ ሰዎች ናቸው።
አቅደውበት ይሄዳሉ።
አቅደውበት ይሄዳሉ። ከዛ ብዙዎቹ ግን ይመለሳሉ። በነገራችን ላይ አንዱን አመት የሆነ ሲያዩት የዓለም ነገር ደግሞ ከላይ ከላይ ነው እኮ ደስ የሚለው።
አዎ፣ የተወሰነ ጊዜ ነው ሲጀመር አይዘልቅም።
አዎ።
ደግሞ የቤተክርስቲያንን ጣዕም የቀመሰ ሰው አይደላውም ዓለም ላይ ስለማይደላው ወዲያው ይመለሳል። ምክንያቱም መጀመሪያ እኮ አባ ጊዮርጊስ የሚለው አለ እዚህ አርጋኖን ላይ ሰይጣን ኃጢአትን ከማሰራቱ በፊት ኃጢአትን ውብ አድርጎ ያሳያል ይላል። ከዛ ኃጢአትን ከሰሩት በኋላ ደግሞ አስቀድሞ የሚከስሰው እሱ ነው ይላል። እና የሚገርም እንትን ነው አባባል ነው። እና ያላየነውን ነገር ውብ አድርጎ ያሳየናል። ከገባን በኋላ ግን በቃ የቤተክርስቲያን ጣዕም ካወቅን እንጠላዋለን ይሄን፣ ምክንያቱም ያንን ሰላሙን ስለምናውቀው ማለት። ስለዚህ ቶሎ ደህና ሰው ከሆነ ቶሎ ይመለሳል ወደኋላ። አንዳንድ ሰው ግን በዛውም ቀጥሎ ሊጠፋ ይችላል እና ያ ነው።
ለተመልካቾቻችን መልእክት እንግዲህ
የዶርም ሰዎች እንዴት ነው ተጽዕኖ አልነበረብህም? ግን ማለት ወጣት ነክ ምናምን።
አንደኛ ዓመት ላይ እንዳልኳችሁ እንዳለ የአዲስ አበባ ልጆችም ናቸው። ጥሩ መግባባት የምንችል ስለነበረ በጣም ጥሩ ነበር። ከዛ ከሁለተኛ ዓመት በኋላ department መረጥንና ከ department ልጆች ጋር ሆነን የዛን ሰዓት ያው ከሁሉም ጋር ልትስማሚ አትችይም። በዛ ሰዓት አንዳንድ መንገጫገጮች ነበሩ። እና ግን ምንድነው እኔ ብዙ ጊዜ አልጣላም፣ የመጣላት እንትን የለኝም። ያው ልትናደጂም ሊከፋሽ ይችላል። ግን ያው ወንድ እንደመሆናችን እንግዲህ አምቅ አድርገን በ mood ትይዣዋለሽ እና እንደዛ ሆኖ ግን በጣም የሚመች አንደኛ በሃይማኖትም አብዛኞቹ እንለያይ ነበር። አንድ መሰለኝ ኦርቶዶክስ የነበረው፣ ከዛ ውጪ ሙስሊሞች ነበር። እና እንደዛ እንደዛ ነገር ነበር እና ትንሽ እንትን ነበር፣ ግን ከኔ ጋር ይስማሙ ነበር። አንዳንዶቹ እንደው ጥሩም ነበሩ። ያው አንድ ልጅ ያው ነገር fresh ነበር እሱ መሰለኝ ሙስሊም ነው። ሌሊት ሲመጣ ተነስ ቤተክርስቲያን ሂድ ብሎ ይቀሰቅሰኛል። እሱ ሰክሮ ሲመጣ 10 ሰዓት እየመጣ እና እንደዛ አይነት ነገሮች ነበሩ።
እሱ ሲገባ ውጣ።
እሱ ሲገባ እኔ እወጣለሁ።
ቦታ ይቀያየራሉ።
እና እንደዛ ነበረ። ግን ከሞላ ጎደል እኮ ብዙ
አይመስለኝም ራሱ የሞቀበት ለመተኛት ነው የሚመስለው።
አይ አልጋማ የራሱ ነው። አልጋ እኮ የራሱ ነው። ማንም የሌላ ሰው እንትን ላይ ብዙ እንትን አይልም።
ከወጣ በኋላ ማን ያየዋል?
እና ያ ነበር ግን ያን ያህል ከባድ አልነበረም የ dorm እንትን እና ብቻ ደህና ነው በሚል እናልፈዋለን። አንደኛ ዓመት ላይ በጣም ጥሩ ነበር። ከዛ በኋላ ግን እንዲህ ያለም ቢሆን ተመርቀን ወጥተናል።
Department ነበር ከ grade በፊት department ምን ነበር?
Civil engineering።
ከባድ።
እንደ ማንኛውም
እንደ ማንኛውም civil engineering ተምሬ እንደተለየ ኢትዮጵያዊ እኔ በአንዴ ስራ አግኝቻለሁ።
እንደ ማንኛውም እሱ እንደተለየ ኢትዮጵያ ያስኬዳል።
በደንብ።
Grade አሪፍ ነበር።
Grade አሪፍ ነበር፣ ጥሩ ነበር። ያው እዛው እንትን አስተማሪነት ያው እዛው ባልቀርም ግን ከተወሰነ point በላይ ያለን ለአስተማሪነት እዛው ተወዳድረን ከዛ አለማያ ዩኒቨርሲቲ ተመድቤ ነበር።
አስተዋላችሁ ዲያቆን አበራ ነበረ። አሁን ዲያቆን ኢንጂነር አበራ ልንል ነው ማለት ነው።
እኔም እሱን ቅድም ወደ ኋላ ግን ተመልሰን እንዴ ድቁናውን የትኛው እንትን ላይ ነው የተቀበለው የሚለውን እኮ አላወቅም።
እንዴት?
የትኛው batch ላይ ነበርክ አንተ? I mean የትኛው ትምህርት ቤት?
የትኛው እድሜ ላይ ነው የተቀበልከው?
ያው ዩኒቨርሲቲ ነው የተቀበልኩት ባጭሩ። ግን በነገራችን ላይ በሶስተኛ ሙከራዬ ነው የተቀበልኩት። ሁለት ጊዜ ተመልሻለሁ። አንድ ጊዜ ዘዋይ፣ ከዛ አንድ ጊዜ እዛው ባህር ዳር፣ ከዛ እዛው እያለሁ ደግሞ ደብረ ታቦር ሄድን። ያው እንትን ያልኩበት ምክንያት የመጀመሪያው ፈተና ነው ዘዋይ፣ ባህር ዳር ደግሞ ብፁዕ አቡነ በርናባስ የዛን ጊዜ በረከታቸው ይደርብን የነበሩት አልሰጥም ከአዲስ አበባ ለዛው ሀገር ሰው ካልሆነ አልሰጥም አሉ። የዛኔ መቀበል ይችል ነበረ። ከዛ በቃ ደቡብ ጎንደር አቡነ ኤልሳ አምስት ልጆች ነበርን አንድ ላይ ያስተማሩ መርጌታ አሉ። ከእሳቸው ጋር አብረን ሄደን እዛ ደቡብ ጎንደር ነው የተቀበልኩት።
በመሀል በመሀል ግን የሚጠሩት እንትኖች ብዛታቸው እያስተዋላችሁ ነው። ደብሮች በጣም ብዙ ቦታ ረግጧል።
አዎ።
በጣም የሚያስደስተውን ቢነግረን አሪፍ ነው።
አሁን እኮ ገና ከዚህ በኋላ እኮ ገና ሀረር ደግሞ አለ።
እንዴ እሱ በጣም ብዙ እኮ ነው።
እና እዛም
ልንበር ነው ዳር
ድረስ ላለው የነበረውን ነገር
እና እዛም ገና ይረግጣል ልልሽ ነው።
ዞረናል ነው።
እና ማስተማሩን እስቲ እንዴት ነበር?
እግዚአብሔር ይመስገን። ያው እሺ፣ እንትን አለማያ ዩኒቨርሲቲ ነው እንግዲህ የተመደብኩት 2 አመት። የማስተማር እንትን በጣም ወደው ነበር። By the way በጣም ማለት ከተማሪ ጋር የነበረኝ እንትን ጥሩ ነበር። Still ከወጣው በኋላ ራሱ አንዳንዴ ስንገናኝ የሚያሳዩኝ እንትን ጥሩ ነበር እና ለእሱ ምን ጠቅሞኛል? Confidence ነበረኝ by the way። ያን confidence የሰጠኝ ደግሞ ሰንበት ትምህርት ላይ የነበረኝ trend ይመስለኛል። አሁን ይሄ መድረክ ለምጃለሁ፣ ማስተማሩን ድራማ ስራው ስለለመድኩኝ confidence እና ተማሪ ምንድነው ብዙ ጊዜ confidence ሽን ካየ overact አያደርግም። እንደምትፈሪ ምናምን ሲያይ ነው እንትን የሚለው። እና ደግሞ የመጀመሪያ ጊዜ በጣም በሚገርማችሁ ሶስተኛ ዓመት ነው፣ አራተኛ ዓመት ነው፣ አራተኛ ዓመት ነው የተመደብኩት፣ አራተኛ ዓመት ተማሪዎች ጋር ማለት ነው። ከዛ ገባው ሲያዩኝ ጩጬ ነኝ። ከዛ mood ሊይዙ ሞከሩ። ከዛ እኛ ደግሞ የሰበሰብነው confidence አለ አይደል? ከዛ ኮስተር ብዬ በነገራችን ላይ በእኔ ትምህርት ብቻ እንደማትመረቁ ታውቃላችሁ። ከዛ መደንገጥ ተጀመረ ማለት ነው። ይሄ ልጅ አመረረ እንዴ? እኔ እኮ በልቤ እየሳኩ ነው እኮ፣ በልቤ እየሳኩ እኮ ነው። እና እንደዛ እንትን አለን። ከዛ batch ከዛ በኋላ አንድ የሰፈሬ ልጅ ነበር እዛ ከእነሱ ጋር የሚማርና ይነግረኝ ነበር የሚያደርጉት። እና ልክ ተማሪ ሲመጣ ይሳቃል class ውስጥ፣ ምንድን ነው እላለሁ። ሲነግረኝ መጥተው የማያውቁ ተማሪዎች ነው ከሚመጡት ስላስፈራሯቸው። እና even የለመዷቸው ነገሮች አሁን አስተማሪ እያስተማረ የሚወጣ አስተማሪ አለ አይደል? አሁን ተለምዷል መሰለኝ normal። እና እንደዛ ራሱ ይወጡ በጣም እንትን ነበር። እና በደንብ ስርዓት አስይዤ ግን ከዛ በኋላ grade በደንብ ሰጠኋቸው ተመራቂ ስለሆኑ ያው ዞሮ ዞሮ መጉዳት አይደለም። በጣም እንደውም A almost 30 A አልሰጠውም፣ አይሰጥም እኮ።
30 A?
አይሰጥም። ግን የዛን ጊዜ የነበረው የኛ department አለማያ ዩኒቨርሲቲ ላይ እንትን ምንድነው በደንብ እንትን አልነበረውም። ይሄ ምንድነው ሄዱ ምናምን ብዙ ቁጥጥር የነበረው አልነበረውም። እና አሁን ሌላ ጊዜ ቢሆን ይመለስብሻል አይቻልም ተብሎ አልተመለሰብኝም። በደንብ አድርጌ የሰጧቸው ግን በደንብ እንትን ብዬ አስተማርኩና ከተማሪዎቹ ጋር የነበረኝ ነገር ጥሩ ነበር። Structure ነበሩ ጊዜ ሳስተምር የነበሩ ያው አለማያ ዩኒቨርሲቲ ላይ አለማያ ላይ በቃ structure ለኔ ነበር የሚሰጠኝ። ከዛ በኋላ ለነዚህ RC ነው የሰጠሁት። ለ structure የሚባለው ኮርስ ግን ብዙ ቦታ አስተምሬዋለሁ፣ extension ምናምን እና በደንብ master አድርጌ የሆነ የመጣሁት በደንብ አስተምሬያለሁ እና ከተማሪ ጋር ጥሩ እንትን ነበር የነበር እንደ አጠቃላይ።
እያሰብኩት ነው። አሁንም ቢሆን እኮ አሁንም አስተማሪ ራሱ ሆኖ ቢመደብ ከባድ ነው። እና የዛኔ ደግሞ እኔ ራሱ ምን እንደማደርግ
ኧረ አዎ በዛ ገና በተመረቀው እድሜ።
አዎ ምን ያህል እንደምጥሪ mood ለመያዝ ምናምን
ትንሽዬ ፊት መመለስ።
ኧረ አዎ እንዴ እንኳን እንዴ እንኳን በዩኒቨርሲቲ ደረጃ እኮ currently ታች ክፍል ራሱ ተመርቆ እንትን ሲል በጣም ከባድ ነው።
ማሬ ነበር የማስወጣው። አሁን ላይ high school ከባድ ነው።
አሁን ላይ ራሱ።
በጣም ብዙ ሰው ደግሞ እየተቸገረበትም ያለው ነገር ነው። ግን ግብረ ገብ የሚለው ነገር
ዩኒቨርሲቲ ላይ እንትን ነው እኮ፣ ዩኒቨርሲቲ ላይ power ም ስላለሽ እኮ ነው። ነገራችን ላይ በግድ ትከበሪያለሽ፣ በግድ grade እሱ ስላለ የዛ አሁን አላውቅም፣ በፊት እንደዛ ነበር።
አዎ የፈለግከው ማለት ትችላለህ።
አሁን እንዴት እያደረጉት እንደሆነ አላውቅም። ግን ያ ስለነበረ ያም ራሱ አንድ power ይሰጥሻል።
እና መንፈሳዊ ህይወት ውስጥ እንዴት ነው ቀጠለ? እዛው ሰንበት ትምህርት ቤቱ እዛ ሌላ አንድ ሌላ ሰንበት ትምህርት ቤት አልገባክም?
ግድ ነው።
አይ ከሰንበት ቤት ደግሞ እኔ እኮ አልርቅም።
እንዳትረሱት ይሄንን ነገር።
ምክንያቱም ቅድም ነግሬያቸዋለሁ፣ አላማዬ ትምህርትና እንትን ነው፣ ትምህርትና አገልግሎት፣ ትምህርትና ስራና አገልግሎት እያልኩ ስለሚሄድ ሀረር ከሄድኩ በኋላ ምንድን ነበር፣ እውነቱን ለመናገር ከሰንበት ትምህርት ቤት የመግባት ሀሳብ አልነበረኝም እዛ እና የሆነ በጣም እንትን ብዬ ነበር፣ የመራቅ ፍላጎት ላይ ነበርኩ።
የሆነ ቦታ እንደሚያስተምር አውቃለሁ እኔ።
እና ሀረር ከሄድኩ በኋላ እዛው አካባቢ ሀረር አቡነ ተክለ ሃይማኖት ቤተክርስቲያን ነበረች እና እዛ ሄድኩኝ አለና እና ብዙ ጊዜ ምን አደርግ ነበር፣ እንትን እንዳይሉኝ እንዳያገኙኝ ተማሪዎች የመጨረሻው መዝሙር ሲዘመር እወጣለሁ። በቃ ማለት መካፈል ብቻ እንጂ ይሄ እንትኑን አልፈልገውም ነበር እና የመጨረሻ መዝሙር ሲዘመር እወጣ ነበር እዛ። እና እንደዚህ እያደረኩኝ ያው በአይን ያውቁኛል፣ ግን አበራ ማን ነው ምንድነው ማንም የሚያውቀው ታሪክ የለም። አጋጣሚ ግን አብረን አንድ ቤት ውስጥ ያው እነሱ ጋር ተጠግቼ ዘመድ ነገር ነበሩና አብረን ነበር የምንማረው፣ የተማረ ልጅ አለና አጋጣሚ ሰንበት ቤቱ ሊቀመንበር ያገኘዋል ከተማ ላይ ሀረር። እኔ እንግዲህ ሀረር እኖራለሁ እንጂ ማስተምረው አለማያ ነው። Almost 30 ኪሎ ሜትር ይርቃል። በሰርቪስ እየተመላለስን ነው። እና አበራ እንዴት ነው ሀረር ላይ አላየውም ይለዋል። እንዴ እዚህ እኮ አይደለም ያለው፣ የት ነው? እንዲህ አለማያ ምን ይሰራል? እንዲህ አስተማሪ ነው። በቃ መገረም ጀመሩ ማለት ነው። እና ጥቂት ሲቆዩ ዲያቆን መሆኔን አወቁ ምናምን። ከዛ ያ ነገር እንትን ጫረባቸው። ከዛ አጋጣሚ ልል እችላለሁ ትምህርት ክፍል የነበረው ልጅ ተጣልቶ ነገር ወጣ። ነገራችን ላይ እንደዚህ ብዙ አታስቡ፣ ብዙ አይደሉም ሰንበት ተማሪዎቹ ብዙም አይደሉም።
ኦኬ።
በእድሜም ደግሞ በጣም ትልቅ የሚባሉ አይደሉም። ማለት በዛ ሰዓት 10 መጨረሻ አካባቢ ያሉ ናቸው አብዛኞቹ ወጣት ክፍል የሚባሉት ማለት ነው።
ኦኬ።
በእርግጥ እኔም በዛ ሰዓት 21 22 ነኝ እንደዛ ነው። ግን ያው በዛ እድሜ ሰፊ ነው የሚባለው እና እንደዛ ነገር ነበሩ። ከዛ ለትምህርት ክፍል እጩ ሲፈልጉ ገባው ማለት ነው። ትምህርት ክፍል ተጠሪ ሆንኩኝ። ከዛ በ3 ወሩ ደግሞ አጋጣሚ ሊቀመንበሩ ደግሞ በሆነም case እንትን አለ ምንድነው ከሰንበት ትምህርት ቤት አይ የእሱ እንኳን ሌላ case ነው።
በጣም ጸበኛ ናቸው።
ተባረረ ሳይሆን ከሰንበት ትምህርት ቤት በቃ ራቀ። እና በዛ ሰዓት ሰበካ ጉባኤው ሰበሰበን እና ሰበካ ጉባኤዎች በዛ ዘመን የነበሩት በጣም አድንቄያቸዋለሁ። የሄዱበት አካሄድ ምንድነው ያደረጉት? ሊቀመንበር ስለሆነ ሄደው ለመምረጥ ማለት ነው status ነው የጠየቁት። እንግዲህ status ሲጠይቁ የኔ ነው ከነሱ ከፍ የሚለው፣ እዚያው ሊቀመንበር አደረጉኝ ማለት ነው።
ምንም ሌላ ምንም ትልቅ ትንሽ ነገር ልጠብቅ አልችልም።
እና ማላውቀው ሀገር ሄጄ በአንድ አመቴ ማለት ነው፣ አንድ አመት ነው እዛ ከገባው እንግዲህ ሊቀመንበር ሆንኩኝ ማለት ነው። ትምህርት ቤት ሊቀመንበር ከመሆኔ በፊት ማህበረ ቅዱሳን እንትን ሆነ ምንድነው ትምህርት ክፍል ተጠሪ ነበር፣ ስራ አስፈጻሚ ነው። ትምህርት ክፍል ተጠሪ ነበርኩ ማህበረ ቅዱሳን ላይ። እዛም ተመሳሳይ case ነው። ትምህርት ክፍል የነበረው በሆነ case ሲሄድ ወዲያው እኔ ተተኩኝ እዛ እና
ይሄ ነገር ምንድን ነው?
ምንድን ነው ይታራ
እንደዛ ሆኖ እና 2 አመት ያው እንደዛ ማህበረ ቅዱሳን ስራ አስፈጻሚ ነበርኩ። እዚህም ስራ አስፈጻሚ ሆኜ 2 አመት አገለገልኩ። ከዛ ለማስተርስ ወደ አዲስ አበባ መጣሁ።
2 አመት ነው የቆየሁት።
2 አመት ነው የቆየሁት ሀረር።
2 አመት ከሀረር ጉዞ ተመልሰን አዲስ አበባ መጥተናል።
ወደ አዲስ አበባ ገብተናል።
አዲስ አበባ ገብተናል።
ተመስገን
ክልሎችን ዙረናል።
ብዙ ሄደናል።
ተመስገን ወደ ሀገራችን ያለ
ዙረን ዙረን ማስተርስ ላይ ደርሰናል። ማስተርስ እንዴት ነበር?
ማስተርስ
አገልግሎት ነበረው አልነበረውም?
ያው ማስተርስ ደግሞ አዲስ አበባ ነው።
የትኛው ሰንበት ትምህርት ቤት ላይ ነበር?
ማስተርስ አዲስ አበባ ነው። እነዚህ ማስተር አዲስ አበባ ስለነበርኩ ያው እዚሁ ሰንበት ትምህርት ቤት ነው ሊሆን የሚችለው ይመስለኛል። በዛ ሰዓት ግን እንትን ምናልባት በዘርፍ ዘርፍ ነበርኩ መሰለኝ የውጭ ግንኙነት ክፍል ላይ ማስተርስ እየተማርኩ ማለት ነው። ሰንበት ትምህርት ቤት ላይ እንደዛ ነበር የነበርኩት ሁለቱን አመት። በነገራችን ላይ ማስተርስ ሁለተኛውን አመት እየተማርኩ ወደ ዝዋይ ሄድኩኝ። ግማሹ እንትን ላይ ሳልመረቅ ማለት ነው። እንትኔን ምንድነው thesis እየሰራው ዝዋይ ሄጄ እዛ የተወሰነ ጊዜ ሰርቻለሁ። ወራት ነው ግን በወራት ያህል እዛው ዝዋይ ሰራ ነበረ። እዛ ከዝዋይ ደግሞ ያው ስመረቅ አንደኛውን ጥየው መጣሁ ዝዋይን። እዛ አዲስ አበባ መጥቼ አዲስ አበባ ስራ ጀመርኩ ማለት ነው።
ዝዋይም ተመልሰህ ስትሄድ አገልግሎት ነበረው?
አይ ዝዋይ
ተስፋ ላድርግ። በወራቱ ራሱ እየጠበቅኩ
ብቸኛይቱ ቦታ ምንም ያላገለገልኩበት ዝዋይ ነው። ዝዋይ ምንም አላገለገልኩም። ቤተክርስቲያን እሄዳለሁ፣ በቃ ጸሎት አድርጌ ከመውጣት ውጪ የተሻለ ምንም ነገር አልነበረኝም። ዝዋይ ምንም አላገለገልኩም። ከዛ
ወደፊት እናስባለን።
እዚህ አዲስ አበባ አማኑኤል ሰንበት ትምህርት ቤት አገልግሎት ላይ ነበረ እና የገባበት ጊዜ ከዛ ከመጣክ በኋላ ነው መሰለኝ አይደል?
ከዝዋይ ያው ከመጣሁ በኋላ ከዛም አንድ 2 አመት ምን በኋላ።
እንዴት የገባህበት ክፍል ምን ነበር መጀመሪያ እና እንዴት ነበረ አገልግሎት ከዛ በኋላ እዚህ ከመጣህ በኋላ የነበረው?
አዎ ምንድነው በነገራችን ላይ እዚህ ጋር ማለት አንድ ለሌላውም መልእክት ስለሚሆነው ብዙ ጊዜ የግቢ ጉባኤ trend እና የሰንበት ቤት trend total ይለያያል።
አዎ አዎ።
እኔ ከሰንበት ቤት ወጥቼ ግቢ ጉባኤ ስቀላቀል በጣም ተቸግሬያለሁ። እውነት ለመናገር እዚህ የለመድነው አሁን ሰንበት ቤት የለመድነው እንትን አለ አይደል? ግቢ ጉባኤ ላይ እንደ እንትን ነው የሚታየው፣ እንደ ችግር ነው የሚታየው። እና እስኪ ለምዱኝ ተቸግረዋል እነሱ ራሱ አስታውሳለሁ። ሁለተኛ ዓመት ላይ በጣም ማለት ወጣ ያለ ነገር የምታደርጊ ነው ለእነሱ የሚመስላቸው። ማለት ጮክ ብለሽ ስትስቂም እንደ ትልቅ ነገር ሊታይብሽ ይችላል። እና ከባድ ነበር። እኛ ደግሞ ያው ሰንበት ትምህርት ቤት ታውቁታላችሁ እንዴት እንደምን ከዛ እንደምንም ለመድኩት እና እዛ ብታኝ የገጠር ሰው መሰልኩኝ ወዲያው እንደዛ። እና እንደዛ ሆኜ ከጨረስኩ በኋላ መልሼ እዚህ ስመጣ እዚህ ደግሞ ተቸገርኩ። ከዛ ደግሞ ወደዚህ ለመለስና በቃ እኔም በዛ አይን ማየት ጀመርኩና ይሄን እንትን ማለት ጀመርኩና ይሄ ምንድነው የማንነት እንትን ገጥሞኝ ነበር ማለት እችላለሁ።
ወደዚህ ደግሞ ለመቀላቀል ሁለት።
ላይ ሁለት ሰው።
ወደዛ ወደዛ እያልኩ ግን ከዛ በኋላ ጥሩነቱ ሁለቱንም አብሮ ማስኬድ ትችያለሽ። ያንን ደግሞ አዳበርኩት ማለት ነው። አሁን ሁለቱም አይነት ሰው ቢመጣብኝ manage እንዴት እንደማደርግ እችላለሁ። አሁን የግቢ ጉባኤ አሁን ሰው ሰንበት ተማሪ ሆኖ የግቢ ጉባኤ ሰው እንዴት ማውራት እንዳለበት የሚጠፋው ሰው አለ።
አይ ያው እኔም ያውቀዋለሁ
ከባድ
እንደዛ አለ።
ከባድ ነው።
እኔ አሁን ከግቢ ጉባኤም አዎ እንደዛ አይነት ነገር በቃ strict ነው ነገሮቹ ምናምን አይነት እና ከግቢ ጉባኤ የሚመጣው ሰው እንዴት እንደሚያስብ ስለምታውቂ ነው እኮ የምትረጂው።
በጣም serious ናቸው መሰለኝ ግቢ። አዎ።
ከማዕከልም ከማህበረ ቅዱሳን የሚመጣም ሰው እንደዚህ ከሰንበት ቤትም ምን አይነት እንትን spirit ውስጥ እንዳለ እረዳለሁ። ስለዚህ ነገሮችን እንትን እንዳደርግ በጣም እንትን ሰጥቶኛል። ስለዚህ በዛው ሰንበት ትምህርት ላይ
ግን የሁሉም ነገር ሲመጣ ላስቆምክና ወደኋላ በደንብ መመለስ አለብን። ምክንያቱም
ማስቆም ትወዳለች በነገር።
በጣም።
እንዴ አይ እረስቸው ሳይሆን ልጠይቅህ ካልጠይቅህ ይሄም ብዙ መንፈሳዊውን እንትን ስላልከው እንዴት ነው አልተፈተንክበትም? ተፈትነህበታል። ሰው ሲማር ደብዳቤ ደርሷል። በብዙ አይነት መንገድ ደብዳቤ ደርሷል። አንተስ ደርሶክ ያውቃል የሚለው
የት ነው?
ከዛ በቃ ከተባለ ራሳችን የምናውቀው ከ8 ምናምን በኋላ፣ ከ8 በኋላ ከ8 እስከ ዩኒቨርሲቲ ድረስ ምንም አይነት ደብዳቤ አልደረሰክም ወይስ በእናንተ ጊዜ ደብዳቤ መጻፍ ተትቶ ነው?
Okay በእናንተ ጊዜ ብለሽማ
ራስሽን
እኔ እሱ ልጅነቷን እያጋለጠች ነው።
በእኛ ጊዜ text ኡ አልቆይ።
አዎ የሆነ እንትን ደብዳቤ ነበረ፣ ደብዳቤ የነበረበትም ከዛ ወደ text የሆነ transition ላይ ነበረ already ማለት already እኛ የጎረመስን የመጣንበት time እንደዛ ነው። ግን በጣም በጣም ደብዳቤ በደንብ የነበረበት ደግሞ አይደለም ማለት።
ሳስበው ግን አቤ የሚልክ ነው የሚመስለኝ።
አዎ ይልካል ብዬ አስባለሁ።
የሚላክልህ ሰው የሚመስልህ።
አይ እዚህ ግን የሚላክለት ሰው ነው የሚመስለኝ። ዝም ስለሚል እንዲያውም ወደሱ የሚያደላ
አይ እኔ እኮ active እኮ አይደለሁም by the way።
የሚላክ የሆነ ቦታ ላይ ተቀምጦለት እዛ ጋ ነበረ ደብዳቤ።
የሚበዛበት ይመስለኛል። እኔ እንዲያውም ዝም የሚል ሰው ትንሽ
እንትን ይልበታል። አይ ያን ያህል ብዙም አይደለም፣ ግን ያው አልፎ አልፎ ይገጥምሻል እኮ እንደዚህ አይነት ነገር ያው አትክጂውም መቼም መካድ አይቻልም። ግን ያን ያህል በጣም እንደዚህ የሚባል አይደለም። ስለዚህ እንደዛ ነበረ። ያው እንትን የሆነ ሰዓት ላይ ኃጢአትም ይመስልሻል እና መልስ አትሰጭም። እኔ አሁን መልስ አልሰጥም ማለት እንትን አለ ብዬ እንደ ከመጤፍም አልቆጥረውም። እንትንም አለ ደግሞ ነገራችን ላይ ማሰብ ያለብሽ አንዳንዴ ወንዶችም አውቀው እንደዚህ የሚሉት ነገር አለ አይደል? እንደሱም ሊሆን ይችላል ብለሽ ታስቢያለሽ። የእውነትም ቢሆንም ደግሞ መልስ መስጠት አይጠበቅብሽም። በቃ just ማለፍ ነው። እንደዛ ነበር ማድረገው እኔ መልስ አልሰጥም። ምክንያቱም መልስ የምሰጠው እኔ ወይ በስልክ ወይ በአካል ላገኘኝ ሰው መልስ የሰጧቸው አሉ። እንደዚህ ግን ደብዳቤ ጽፎ ምን ብለሽ መልስ ትሰጫለሽ?
ግን አይ ሁሉም ነገሮች negative ናቸው ብለህ ታስባለህ? እንደዛ?
እኔ by the way ማለት ነው early እንደዚህ ጓደኝነት ትክክል ነው ብዬ ከማያምኑ ወገኖች ነኝ።
እና ከእንደዛ ወገን ስለሆንኩኝ እንደዛ ነው የማስበው።
አይ ምክር አገልግሎት ስለሚሰጥ ያው balance አድርጎ ይመልስልኛል።
እኮ balance።
ምንድነው ትክክል አይደለም ብዬ ስለማምን እንደዛ ነው ማለት እንደ አስተሳሰብሽ ይወሰናል እኮ። አንዳንዱ አሪፍ ነው ሊል ይችላል። አስተሳሰብ ነው። እኔ ከብዙ angle አይቼ ትክክል አይደለም ብዬ ነው ማምነው የበዛ ሰዓት ያ ስለሆነ፣ ምክንያቱም ሰው ጓደኛ ከያዘበት የሚያገባበት ጊዜ መራቅ የለበትም ብዬ አምናለሁ። ስለዚህ አሁን አንድ ሰው ጓደኛ ይዞ እስከሚያገባበት ድረስ ቢያንስ ላይሆን እኮ ይችላል፣ ግን እዛ ድረስ ማስኬድ እችላለሁ ብሎ ካሰበ ቢይዝ ችግር የለውም። ግን ለምሳሌ 17 ዓመት ልጅ ለምሳሌ ወንድ ቢያገባ ከ30 በኋላ ነው ብለን ብናስብ 13 ዓመት ሊኖር ነው ማለት ነው መሀል ላይ፣ እና እንትን ነው የሚሆነው፣ ትክክል አይሆንም ሳስብና ያን ስለሆነ positively ስለማላየው እንደ እንትን አልቆጥረው፣ በቃ ስህተት ነው። እና ያው በመጽሐፍ ቅዱስ ደግሞ የምንማራቸው ታሪኮች አሉ አይደል? ስሜትና ፍቅር ይለያያሉ በሚል ፈተና ሊሆን ይችላል ብለሽ ጸሎት ታደርጊበታለሽ። እንደዚህ እንደዚህ እያደረግሽ ነገሮችን ማለፍ ይቻላል። እንደዛ ብዬ ስለማምን ነው። ከዛ አንጻር ነው positively ማላየው፣ ለዛ ነው። ምክንያቱም positive ሊሆን አይችልም ብዬ ስለማምን ማለት ነው።
አዎ ብዙን ጊዜ ያው የ campus life ላይ የሚገጥሙ ጉዳዮች ናቸው እና ያው እንዴት ታለፉ የሚለውን በደንብ በቃ ግልጽ ቢል ቆንጆ ይመስለኛል።
ነገራችን ላይ እኔ ወደታች አካባቢ እየጠየቅሽኝ ስለመሰለኝ ነው። ካምፓስ ላይ ነው ጠየቀሽ የነበረው።
አይ አይደለም፣ ከነበርክበት ከስምንተኛ ክፍል ጀምሮ ያው ራሳችንን የምናውቅበት እንዲህ አይነት ነገሮች የሚያጋጥሙበት ነገር ይፈጠራል ብዬ ማስበው
እሷን የሚደፍር ሰው አለ ማለት
አይ
ከስምንት በኋላ ነው።
ነው እንደዛ ሰው
ካምፓስ ላይ እንደዛ ነው እንጂ ካምፓስ ላይም እኮ ያልፋል።
ስምንት ይጽፉና ያስቀምጣሉ። ብዙ ሰው የሚለው እንደዛ ነው።
አይ አሁን ለምሳሌ እኛ ስናስተምር እኮ ደብዳቤ እኮ ይላክ ነበር። Already በምናስተምርበት ሰዓት እንደዛ እኮ አለ። ያው ትምህርት ቤትም እንደዛ አይነት ነገሮች ሊኖሩ ይችላሉ፣ ግን በአብዛኛው ቤተክርስቲያን አካባቢ ነበር ነው የሚገጥመኝ ያ ነበር። እና ወደ ካምፓስ ሲሆን እኮ ካምፓስ እኮ almost አድገናል እኮ። ከዛ በኋላ በደብዳቤ እንደዛ የሚጫወት አለ
እንዴ ፈርታ እንትን ነው፣ ብዙ ሰው አጋጥሟቸው አያውቅም። ፈርቼ እንደዚህ ጽፌለት ነው ያገኘሁት አይነት ነገር።
አይነት ነገር። እኔ ከደብዳቤ ይልቅ ነው በሰው ነው የሚገጥመኝ። በሰው፣ ሌላ ሰው
ፋሮች ናቸው ያንተ
ያንተዎቹ ደግሞ
third person ይሆናል። እንደዛ ነው የሚሆነው። እና ሲፈሩ በ third person አይነት ነገር አለ።
ከዛ text።
ከዛ text፣ አሁን ደግሞ የ text ዘመን ደግሞ በቃ ማንም እንትኑ ደፋሩና ፈሪውን እኮ እኩል አደረገው እና text በቃ እንትን አለ።
ዋይ በደንብ ግልጽ እንዲሆን ብዬ ስላሰብኩ ነው። በተለይ አሁን ላይ ይሄ teenage የሚባሉ ልጆች እኛ እንደምናስባቸው አይደለም። Especially high school ላይ ያሉ ልጆች በጣም በቃ አጋጣሚ ነው ትምህርት ቤት ላይ አለበት እና ማያቸው ሁኔታዎች ምናምን በጣም ያስደነግጡኛል። Even መምህር ቆሞ ምናምን አስቡት፣ የ11ኛ ክፍል ወይ 12ኛ ክፍል ተማሪ እንዲህ አቅፏት ምናምን ይቀመጣል። እና በዚህ ልክ የሆኑ ልጆች አሉና የሆኑ የሚታዩ ነገሮች የሆነ ነገር ያስፈልጋቸዋል፣ የሆነ መልእክት ያስፈልጋቸዋል ብዬ ስለማስብ ነው። እና እንዴት መታለፍ አለባቸው የሚለውን በደንብ ብትገልጸው ብዬ ነው።
አይ በጣም ተራርቀናል መሰለኝ።
ከመንፈሳዊነትም
አሁን እኛ እኮ ቢያንስ እናፍራለን፣ የሆነ ያሳፍራል። የሆነ እንትን በነገራችን ላይ አብረን እንሄድ እኮ አይደለም በዛ ሰዓት እኔ አስታውሳለሁ 11 10 11 ከሴቶች ጋር አብረን ምናምን እንሄዳለን፣ ግን በዛ ወይ አይደለም፣ በቃ ዝም ብሎ normal ጓደኝነት። ያንን ግን ሲታሰብ የሆነ የማፈርም የመጨነቅም ነገር ይኖራል አይነት ነገር ይመስለኛል። እንደዛ ነው።
ከመሀል ራሱ ቢኖር ያ ነገር ከ group ኡ ጋር ራሱ መሄድ ይደብራል።
አዎ ጥሩ ስሜት አይሰጥም። እና የአሁኖቹ ግን ነፃ አድርገው ነው የሚያዩት።
አዎ እኮ
አዎ
በእርግጥ አሁን ያሉበትን እዚህ ጋር ቆመ መኮነን ትክክል ነው ብዬ አላምንም።
እሱን ነው።
ግን እንትኑ ማሳየት ነው። አሁን ቅድም እንዳልኳችሁ ምነው merit ና demerit ኡ ማሳየት፣ ምንድነው የሚጠቅመው፣ ምንድነው የሚጎዳው የሚለውን ማሳየት ነው የሚሻለው። ምክንያቱም early ስትጀምሪ ያሉ ነገሮች አሉ። ለምሳሌ ትምህርት ላይ automatically affect ያደርጋል ትምህርት። ምክንያቱም በዛ እንትን ውስጥ የሆነ ብቻ አእምሮ busy ይሆናል አይደል?
አዎ
በእንደዚህ አይነት ነገሮች አእምሮ busy ሲሆን ትምህርትሽ ላይ ያለሽ focus ይቀንሳል። ሁለተኛ ይሄ ደግሞ የጾታዊ ጉዳይ ስሜት top ኡ ስሜት ነው ብዬ አስባለሁ። ማለት ከምንም በላይ የምትሰጪው ትልቅ ነገር ነው። ያ ሲበላሽ ሌላ ነገር ደንታ ቢስ እንድትሆኝ ያደርግሻል። እና ብዙ ተማሪዎች አሁን በዛ ምክንያት የትምህርት ህይወታቸው የተበላሸ አውቃለሁ። ምክንያቱም በቃ ትልቁ ነገር አይመስላቸዋል በዛ ሰዓት ማለት ነው። ግን ያ ነገር ሊያልፍ እኮ ይችላል። እኔ እኮ ከ2 ዓመት በኋላ ምን ሆኜ ነው የምትይበት ነው።
አዎ
እና real አይደለም፣ ገብቶሻል?
አዎ
የሆነ ህልም በይው በዛ ሰዓት ግን የሚሰማሽ እንደዛ አይደለም። አሁን እንሰማ ነበረ እንደዚህ ራሳቸውን አጠፉ፣ እንደዚህ አበዱ ምናምን አይነት ነገር። እነዛው ሰዎች እኮ ከ2 ዓመት በኋላ ይህን ታሪክ ቢሰሙት እንዲህ ልታደርጉ ነበር ቢባሉ ኧረ ምን አይነት ሰው ነኝ ነው የሚሉት።
አዎ
እና ያችን ነገር መገንዘብ ምክንያቱም ሰውን ወደፊት የሚጠብቅሽ ብዙ እንትን እንዳለ ሰው ስለማያስተውል ነው። እና አሁን በዚህ እድሜ ያሉ ልጆች ማሰብ ያለባቸው በተለይ ደግሞ በአሁኑ ዘመን አሁን እንደዚህ አይነት ነገሮች ሳትወጂ በግድሽ ቦታ እንዳትሰጪ ያደርግሻል። ምክንያቱም ኑሮ እየከበደ ነው። ሰው materialist እየሆነ ነው። አሁን ለዚህ ለፍቅር ለምናምን ቦታ የሚሰጥ ሰው ያው positively ባላየው ግን reality ው እንደዛ ነው፣ እየቀነሰ ነው። እና ለዛ ብሎ ዋጋ የሚከፍል ሰው ዋጋ እንደከፈለ ይኖራል። ስለዚህ ያን አስቦ እንትን ማድረግ ያስፈልጋል። ሁለተኛ ከዛ በኋላ ላለው ራሱ life ተጽዕኖ ይኖራል ብዬ አስባለሁ። ምክንያቱም ጓደኛ ሲሆን ከዛ በኋላ ተያያዥ ነገሮች አሉ እና ከዛ በኋላ መኖር የሚፈልጉትን life ላይኖሩት ይችላሉ። እንደዚህ አይነት ነገሮች አሉ እና ብዙ ነገሮች ስላሉ እኔ ምንድን ነው አስቦ መወሰን እንጂ እከሌ ትክክል ነው እከሌ ትክክል አይደለም ማለት ነው። ምክንያቱም አንድ ሰው ለምሳሌ ቅድም 30 ብያለሁ፣ በ21 ዓመቱ ሊያገባ ይችላል። ሁሉ ነገር ተመቻችቶለት ይሄ ሰው በ19 ዓመት በ18 ጓደኛ ቢይዝ ትክክል ሊሆን ይችላል። ትክክል የማይሆንበትም case ኦች ሊኖሩ ይችላሉ እና እንደ case ኡ የሚወሰን ነው። ግን ከምንም በላይ መጀመሪያ መቅደም ያለበትን ነገር ሰው ማስቀደም አለበት። ስለዚህ መቅደም ያለበት ደግሞ order ብናስቀምጥ ቤተሰብ፣ ከዛ በኋላ ትምህርት፣ ያው መንፈሳዊነቱ እንዳለ መንፈሳዊ ህይወቱን ትምህርት ስል ሁለቱን እንዳለ የባለሙያው እንትን እያወራን ስለሆነ ነው። ከዛ በኋላ ስራ፣ ከዛ በኋላ ነው ይሄ ነገር መምጣት ያለበት። ያ ካልሆነ እንትንም አይሆንም፣ ምንድነው ጣዕምም አይኖረውም ብዬ ነው የማስበው።
Even mentality መዘጋጀት አለባቸው። እሱ ራሱ ግን እሱን ለማድረግ የምትጋብዛቸው መጽሐፍ የለም?
አዎ።
የትኛው ለዚህ እንትን ለማለት?
ዝግጁ ለመሆን ለሁሉም ነገር ውሳኔዎች ላይ ቆንጆ ውሳኔ ለመወሰን ማለት ትክክለኛ ነገር ሆኖም ራሱ የማይሆን ውሳኔዎችን ሊወስኑ ይችላሉ። ያንን ውሳኔ በውሳኔ ላለመጸጸት ትክክለኛ መሆኑን ለማወቅ ራሱ የሆነ ነገር አይምሯችን መዘጋጀት አለበት። ከባዶ ተነስተን ምንም ነገር አናደርግም። ስለዛ የምትጋብዘን የምትመክረን ያው ቅድም መካሪ ነበር ስላላችሁ ነው።
መጽሐፍም ሊሆን ይችላል። መጽሐፍም ባይሆን
ከምክር አዎ።
በእርግጥ እኔ በነገራችን ላይ ሁሉም ነገር መጽሐፍ ቅዱስ ላይ አለ ብዬ አምናለሁ። ሁሉም ነገር መጽሐፍ ቅዱስ ላይ አለ፣ ከፈለግነው በእኛ ልክ የተጻፈ ነው። የጥሩ ሰዎች ታሪክ ተጽፏል፣ የመጥፎ ሰዎች ታሪክ ተጽፏል እና ማንኛውም ሰው ራሱን መጽሐፍ ቅዱስ ላይ ፈልጎ ሊያገኘው ይችላል። ስለዚህ አሁን እኔም ላገኝ እችላለሁ፣ ቤዛም እናንተም በቃ ራሴ የቱ ጋር ነው ያለው ብለን ማግኘት እንችላለን። እና በእርግጥ በዚህ ጉዳይ ብዙ መጽሐፍ ተጽፈዋል። አሁን እንዲህ እንዲህ ብዬ መጥቀስ ላስታውስ ባልችልም፣ ምክንያቱም ብዙ መጽሐፎች እናነብ ነበር በፊት፣ ያ በተለይ አቡነ ሽኖዳ የትርጉም መጽሐፍት ግን የትኛውን የቱ ጋር እንዳነበብኩት እውነት ለመናገር አላስታውስም። ምክንያቱም አሁን የህይወት መጽሐፍ ከማንበብ እየወጣሁ መሰለኝ። አሁን ብዙ ጊዜ የዶግማቲክ ነገሮችን ነው የማነበው እና አላስታውሳቸውም። ግን ማስታውሳቸው አሉ። የህብረት የሺጥላ ምንድነው ህይወተ ወራዙት፣ እሱ ላይ ብዙ ነገር እንዳገኘው አስታውሳለሁ። ጥሩ የጠቀመኝ የአቡነ ሽኖዳ መንፈሳዊ ሰው የሚል መጽሐፍ አለ እንደዚህ እና የአቡነ ሽኖዳ በተለይ ትርጉም ብዙ ያነበብኩት አለ እና የቱን የቱ ላይ እንደሆነ ግን አላስታውስም። ግን መጽሐፍ ቅዱስ ብቻ ራሱ እኮ አሁን ለምሳሌ ይሄ ከጾታዊ ጋር ላለው እንትን የአምኖንና የትዕማር ታሪክ በቃ ማለት እሱ ታሪክ ላይ ልክ የሚነግረኝ ምንድነው? አምኖንም መጀመሪያ ከወደዳት ውድ በላይ በኋላ የጠላት ጥል በዛ ሲል መጀመሪያ በጣም ወዷት ነበር፣ ከዛ በጣም ጠላት። So ይሄ real አይደለም ማለት ነው። ስለዚህ አለ ማለት ነው። False የሆነ ትክክል ያልሆነ ስሜት አለ ማለት ነው። ስለዚህ በምን እንለየዋለን? ትልቁ መለያ ጊዜ የሚባል ነገር አለ። እኔ ጊዜ በእንደዚህ አይነት ጉዳይ ስመክር እንትን እምላችሁ ለሆነ ነገር ጊዜ ስጡት። ጊዜ ራሱ መድኃኒት ነው። ጊዜ የሆነ ነገር ሳትቸኩል ጊዜ ስትሰጪው ምንድነው ምን ከሆነ ይገፋል፣ ምን ከሆነ ይጠፋል የሚባል አባባል አለ አይደል? እንደዛ ነው የሚሆነው። ጊዜው በራሱ ያሳይሻል። የሚሆን ከሆነ ራሱ መስመሩን እየያዘ ይሄዳል፣ ካልሆነ እንትን ይላል። ስለዚህ ትልቁ ነገር ጸሎት ነው። ስትጸልይ ካልሆነ ነገር ይጠብቅሻል። እኔ ማምነው ነገር አለ። እግዚአብሔር መጀመሪያ ምን መሆን እንዳለበት ሰው ከልጅነቱ የሆነ ቦታ አስቀምጦ ያንን እያየ መጸለይ አለበት ብዬ አስባለሁ። ያ ደግሞ ይሆናል። የቅድም ስለ ጋዜጣው ስላነሳችሁ ጋዜጣው ላይ ቃለ መጠይቅ ስጠይቅ ምን መሆን ትፈልጋለህ ብለው ነበር እና ኢንጂነር ነው መሆን ፈልገው ብዬ ነው የጻፍኩት እና አሁን ሳነበው ራሱ ይገርመኛል። ማለት የምፈልጋቸው ነገሮች almost እስካሁን እየሆኑልኝ ነው የመጣሁት። ያ ደግሞ የእግዚአብሔር እገዛ ትልቁ ቦታ ነው። ከዛ በላይ ደግሞ የራስም ጥረት አለ እና የሆነ ቦታ እናስቀምጠውና አሁን ለምሳሌ በዚህ ጋር ከወጣቱ ጋር በተያያዘ ካነሳን ለምሳሌ አንድ ወንድ ወይም አንድ ሴት በተክሊል ማግባት ነው የምፈልገው ብሎ set ያደርጋል አይደል? ከዛ መጸለይ አለበት። ለምንድነው የሚጸለየው? መሀል ብዙ ፈተናዎች ይመጣሉ። ከዛ እግዚአብሔር እንዲጠብቀው ነው። እግዚአብሔር ደግሞ በተለያየ መንገድ የሆነ ነገር እያስተካከለ ይጠብቀዋል። ስለዚህ መጸለይ አለበት። መጸለይ ብቻ ሳይሆን የራሱ ደግሞ አስተዋጽኦ አለ፣ መሸሽ ደግሞ አለበት። አሁን ለምሳሌ ከሆነ ነገር እግዚአብሔር ጠብቀኝ ብቻ ማለት ሳይሆን እዛ ውስጥ መገኘት የለብንም፣ እየሸሸን ነገሮችን ማስኬድ እንችላለን ብዬ አስባለሁ። እና ያን ለማድረግ ቅድም እንዳልኳችሁ መጽሐፍ ቅዱስን ስታነቡት እዛው ላይ አሁን የአምኖን የትዕማር ታሪክ ያ ነው የሚነግረኝ እኔ። በቃ false ስሜቶች አሉ። ስለዚህ ትክክለኛውን ስሜት ገለጸልኝ። ብዙ ጊዜ ደግሞ እንደዚህ አይነት ነገሮች ይጠፋሉ። ከልምድ ያየሁት የሆነ የሆነ ጊዜ ወረቶች ናቸው። አሁን ብዙ ጊዜ ወጣቶች የሚሸወዱት ምንድን ነው? ያ ነገር የሚዘልቅ ይመስለናል፣ ግን ወረት ነው። ጊዜ ብቻ ሌላ ነገር እንደውም ባንጸልዩ እንኳን ጊዜ ብቻ ነው ወይ የሆነ ቦታ እንጥፋ፣ ተመለሳችሁ የምመጡ ምን ሆኜ ነው ምንድን ነው የምንለውና እንደዚህ አይነት ነገሮች እና ይመስለናል። እና ትክክለኛውን ከእግዚአብሔር የሆነውን እስክናገኝ ድረስ ጊዜ ትልቅ cure ነውና በዛ መልኩ መሆን አለበት ብዬ አምናለሁ።